ለአንድነት ከዘር ፖለቲካ ውጭ በኢትዮጵያዊነት ስሜት የተደራጁትም ቢሆኑ፣ ማናቸውም ቢሆኑ ፌዴራሊዝምን የሚቃወም አንድም ፓርቲ እስካሁን officially የለም። ይሄ ዝም ብሎ የፖለቲካ መጠቀሚያና የፖለቲካ game ለመጫወትና የራሳቸውን ቲፎዞና የራሳቸውን አጀንዳ ለማራመድ ካልሆነ በስተቀር ማንም ሰው ፌዴራሊዝምን የሚቃወም የለም፣ እኔን ጨምሮ ማለት ነው። እኔን ጨምሮ ፌዴራሊዝምን ፈልገዋለሁ። ፌዴራሊዝምን ማናችንም እንፈልገዋለን። ይሄ ግልጽ ነው። ግን የምንፈልገው ፌዴራሊዝም ምን አይነት ነው ነው? በዘር የሚከፋፍለንን፣ በቋንቋ የሚከፋፍለንን ፌዴራሊዝም ነው ወይስ በሌላው ዓለም የሰለጠኑ አገሮች የሚጠቀሙበትን አይነት የፌዴራሊዝም system ነው ለኛ የሚያስፈልገን ነው ጥያቄው። ስለዚህ የኢህአዴግ የፌዴራሊዝም system በቋንቋና በዘር የምንከፋፈልበት ነው። የነ አሜሪካ የፌዴራሊዝም system ምንድን ነው ነው? እኔም አሜሪካዊ ሳልሆን ማንም ሰው አሜሪካን ውስጥ የመጣ ሰው በቋንቋ ወይ በ color ኡ ወይ በመጣበት አገር አህጉር የሚመደብበት ሁኔታ የለም። እኔ ዛሬ ከኢትዮጵያ ነው የመጣሁት፣ ከአፍሪካ ነው የመጣሁት። ከአፍሪካ የመጣችሁ እዚህ state ላይ ተቀመጡ። ከህንድና ከፓኪስታን ከባንግላዴሽ የመጣችሁ እዚህ ተቀመጡ። ከኢሲያ፣ ከጀርመን፣ ከአውሮፓ የመጣችሁ ደግሞ በዚህ state ላይ ተቀመጡ ተብሎ የሚመደብ የለም። እኛ ራሳችን በመረጥነው አገር፣ በመረጥነው state፣ በፈለግነው ከ50ዎቹ የአሜሪካ state ኦች ውስጥ በፈለገው state ውስጥ ራሳችንን እናስቀምጣለን። ራሳችንን መርጠን መኖር እንችላለን። ለምን? ሁሉም ቦታ ላይ ያለው የፌዴራሊዝም system መብታችንን የሚያስጠብቅልን ነው። ሰርተን መኖር የምንችልበት ነው። ተቀጥረን መኖር የምንችልበት ነው። ከአፍሪካ ስለመጣ አንተ እዚያ መኖር አትችልም፣ ይሄ ያንተ ቦታ አይደለም። ከአውሮፓ ስለመጣ አንተ እዚህ መኖር አትችልም፣ እዛ ነው። ከኢንዲያ ስለመጣ የሚባል ነገር የለውም። ስለዚህ ኢትዮጵያ ውስጥም መሆን አለበት ብለን የምናስበው በቋንቋ ሳይሆን ክልሎች፣ ክፍለ ሀገርም ይሁን ክልልም ይሁን ሁሉም በፈለገበት አገር ላይ፣ በሚፈልግበት ቦታ ላይ፣ ያዋጣኛል ብሎ በሚኖርበት ቦታ ላይ፣ በሚኖርበት ቦታ የዛ ቦታ መብቱና ሕጉ ተከብሮለት፣ የዛች አገር የዛች state ተጠቃሚነት ተረጋግጦለት ማንም በሚፈልገው ቦታ ላይ ሰርቶም አርሶም ነግዶም ሸጦም ተቀጥሮም መኖር የሚችልበት፣ እኩል ባለመብት ሆኖ የሚኖርበትን ፌዴራሊዝም ማናችንም እንፈልጋለን። አዎ፣ ማናችንም እንፈልጋለን። I think ይሄ የብልጽግና አንዱም ፍላጎት ነው ብዬ አስባለሁ። ለምን? ብልጽግና ዛሬ በብሔር የተከለለ ሳይሆን አገሪቱን በበላይነት የሚመራው ከሁሉም ብሔሮች የተውጣጡ በኢትዮጵያዊነት ብቻ፣ ማንም ሰው ኢትዮጵያዊ ከሆነ የዛ ፓርቲ አባል ይሆናል። በ color፣ በቋንቋ፣ በዘሩ፣ በእውቀቱ የሚመጠንበት ሳይሆን የዛ ፓርቲ አባል ለመሆን ፖለቲካ እንትኑ ሳይሆን፣ እውቀቱና ችሎታው ሳይሆን ኢትዮጵያዊነቱ ብቻ ነው የሚፈለገው። ኢትዮጵያዊነቱ ብቻ። ስለዚህ ከዛ አንጻር ማንም ሰው ቤኒሻንጉልም ሄዶ መኖር ከፈለገ ቤኒሻንጉል መኖር ይችላል በኢትዮጵያዊነቱ። ማንም ሰው ጋምቤላ ሄዶ መኖር ከፈለገ በኢትዮጵያዊነቱ ነው መታየት ያለበት ነው እንጂ አንተ ትግሬ ስለሆንክ ይሄ ያንተ ቦታ አይደለም፣ አንተ አማራ ስለሆንክ ይሄ ያንተ ቦታ አይደለም፣ አንተ ጉራጌ ስለሆንክ ክልል መሄድ አለብህ ደቡብ፣ ያ ነው የሚመለከትህ መባል የለበትም ነው እንጂ ፌዴራሊዝም ማለት distribution፣ ስልጣን ማጋራት ማለት ነው። ሌላ ነገር የለውም። የስልጣንን ከማዕከላዊው ከዋናው ከፌዴራል መንግስት ክልሎችና ክፍለ ሀገሮች ስልጣን ተጋርተው ስልጣን distribute ማድረግ ነው ወደ ታች። አዎ፣ ሌላ ነገር የለውም። ዘርን እዚህ ጋር መምጣት የለበትም እዚህ ውስጥ። ዛሬ አንድ አሜሪካዊ ዜጋ የሚያየው ዘሩንና እንትኑ ሳይሆን ማየት ያለበት ምንድን ነው? አብዛኛዎቹ የሚያዩት እኔ ሄጄ ቺካጎ መኖር እፈልጋለሁ። ኢሊኖይ state ቺካጎ ከተማ ነው። ኢሊኖይ ክፍለ ሀገሩ ነው። ኢሊኖይ ምንድን ነው እሱ የስራው እድል፣ የሀገሪቱ የኢኮኖሚ source፣ የሞት ፍርድ አለ የለም፣ drug ማጨስ ይቻላል አይቻልም፣ ያ ክልል ለሰው ለዜጋው የሚሰጠው benefit፣ ቤት ይሰጣሉ ወይ? ልጆች ላላቸው ትምህርት ቤት ያግዛሉ ወይ? የቤት ኪራይ ያግዛሉ ወይ? ነፃ የትምህርት እድልና ነፃ የ medical የሕክምና ተቋም ይሰጣሉ ወይ?
ኢንሹራንስ ይሰጠኛል ወይ? ዋስትና አለኝ ወይ? ቤት ብገዛ ግብሩ ምን ያህል ነው? የመሬት ግብር፣ የ property ግብር ምን ያህል ነው? ከአቅሜና ከደሞዜ ጋር እዛ ሄጄ ቤት ብገዛ ለኔ ያዋጣኛል ወይ? እነዚህን ነው ዜጋው የሚያየው እንጂ የፈለገበት state ሄዶ መኖር ይችላል። የፈለገበት። ለምን ሜሪላንድ ሲኖር ወይ ቨርጂኒያ ሲኖር የሚያየው ይሄን benefit ነው። እኛ አበሾች በእርግጥ ዘመድ ያለበት፣ ወገኑ ያለበት፣ አበሻ የተሰበሰበበት ምናምን እንመርጣለን። አብዛኛውን ዜጋው ግን ከቦታ ቦታ move ሲያደርግ የሚያየው መሰረታዊ የሆኑ ነገሮች አሉት። Tax እንዴት ነው? በእቃዎች ላይ ያለው tax፣ በ property ያለው tax፣ መኪና ቢገዛ የሚከፍለው tax፣ ቤት ቢገዛ የሚከፍለውን tax ያስባል። ልጆቹን የሚያስተምርበትን ትምህርት ቤት መንግስት ያግዘኛል ወይ? ሚኔሶታ አሁን ብሄድ ቤት ይሰጠኛል ወይ? ልጆች ስላሉኝ ነፃ ኢንሹራንስ ይሰጠኛል ወይ? ሕክምናዬን፣ እነዚህን ነገሮች አይቶ ክልሎች የራሳቸው ሕግና ደንብ ስላላቸው ያ በሚመቸው መልኩ ለሱ የተሻለውን መርጦ ይሄዳልና ይኖራል። በቃ that's it። በዛ state ሕግና ደንብ መሰረት ይተዳደራል። ያ state የራሱ የሆነ ሕግ አለው ከፌዴራል የተለየ፣ የአሜሪካ መንግስት የማያዘው፣ በራሱ ስልጣን ያለበት፣ በራሱ ፓርላማ ያለው፣ በራሱ ፕሬዝዳንት ያለው፣ በራሱ governor ያለው፣ የራሱ ከንቲባ ያለው፣ በዛ መልኩ ራሱን ያስተዳድራል። ከማዕከላዊ መንግስት ተጽዕኖ ሳይደርስበት፣ ከዋናው መንግስት ተጽዕኖ ሳይደረግበት ይኖራል። ህዝቡ በሰላም ተንቀሳቅሶ በመረጠበት እየኖረ። ያ አይነት ፌዴራሊዝም ኢትዮጵያ ውስጥ ቢኖር እንመርጣለን። አዎ፣ አንተ እኔ ከውጭ ስለመጣው የሌላ ሀገር ነዋሪ ስለሆንኩ የምከለከልበት ነገር የለም። እዛች state መታወቂያ እስከተሰጠኝ ድረስ፣ የነዋሪነት የዛ state እንትን ማረጋገጫ የመነዋሪነት መንጃ ፈቃድም ይሁን መታወቂያ እስካገኘው ድረስ በዛ state ህግና ደንብ ነው የምዳኘው። እኔንም ይመለከተኛል። ተጠቃሚም ከሆንኩ እጠቀማለሁ እንደ ማንኛውም ነዋሪ ማለት ነው። እንደ ማንኛውም የዛ state ነዋሪ። ስለዚህ ጋምቤላ ላይ ብሄድ በጋምቤላ ህግና ደንብ መሰረት እተዳደራለሁ። አንድ ጋምቤላዊ አንድ አኟክ እንደሚተዳደረው መብት እንዳለ ሁሉ እኔም አማራም ልሁን ኦሮሞ እንደዛው እንደ አኟክ እኩል ታይቼ ነዋሪ ተብዬ ተሰጥቶኛል። እኩል ታክስ እየከፈልኩ እኩል መኖር መብት አለኝ። ያንን ነው። ደቡብ አሁን 56 ብሔር አለ። ደቡብን ለማን ልሰጡ? አሁን እነሱ ጋምቤላ ላይ ሶስት state ኦች አኟክ ምናምን ምናምን እናንተ ናችሁ ከዛ በል ኦሮሚያ ላይ ኦሮሚያ ኦሮሞ የሆነ ብቻ ነው የሚመለከተው። አማራው ምናምን የመምረጥ የመመረጥ መብት የለውም። በቋንቋ ምናምን ሌላ ቦታ ሲኬድ the only ከዘጠኙ ክልሎች አሁን እንዶ ትንሽ ሻል ያለ የምንለው የአማራ ክልል ነው። ለምን ሌሎች ብሔሮች ኦሮሚያ ዞን፣ ቅማንት፣ የተለያዩ እነዚህ ያሉ እንትኖች የተለያየ በራሳቸው ዞን፣ በራሳቸው ቋንቋ፣ በራሳቸው ሰው እንዲተዳደሩ ይፈቅዳል። ሌላ ክልል ግን ይሄ ፈቃድ የለም። The only አማራ ክልል ነው ይሄ ያለው። At least ይሻላል ከሌሎች ክልሎች at least ይሻላል። ግን still ግን ልክ አይደለም የሚል እምነት አለኝ። ስለዚህ የአሁኑ ፌዴራሊዝም ትክክለኛና እንደውም አሁን ዛሬ የተወሰነው ውሳኔ አምስት ቋንቋዎችን በአገር የስራ ቋንቋ ሆነው እንዲመደቡ ያደረገ ነው። ከድሮ የተሻለ ነው ማለት ነው። አንድ ሀገሪቱን የሚመራው በአንድ ብሔር እንትን ያለ ሳይሆን ወይ ከአራት ድርጅቶች ብቻ የተውጣጣ ሳይሆን ሀገሪቱን መምራት የሚችለው በአሁን ሰዓት በብልጽግና እንደነገርኳችሁ ማንኛውም ኢትዮጵያዊ ነኝ ያለ ሁሉ፣ በዛ ፓርቲ ውስጥ የተሳተፈ ሁሉ ተወዳዳሪ መሆን ይችላል። ሶማሌም ይሁን አፍጋ እንትን አፋርም ይሁን ቤኒሻንጉልም ይሁን እውቀቱና ብቃቱ ካለው ሀገር የመምራት እድል አለው። ጠቅላይ ሚኒስቴር የመሆን እድል አለው። ፕሬዝዳንት የመሆን እድል አለው። በኢህአዴግ ጊዜ አይፈቀድለትም። ከአራቱ ድርጅቶች ብቻ ካልተወጣ መሆን አይችልም። አንድ የስራ ቋንቋ ነው ያለው፣ አማርኛ ነው። አሁንስ አምስት በህዝብ ብዛታቸው በእንትናቸው። ስለዚህ ያ ፌዴራሊዝም የስም የሚፈልገውን ብሔር ጨፍልቆ ለሚፈልጋቸው ብቻ ክልል አድርጎ ሰጥቶ ዛሬ ለኛ ትልቁ ራስ ምታት የሆነው፣ ለአብይ ትልቁ ራስ ምታት የሆነው እያንዳንዱ ብሔር ራሱ ክልል መሆን የሚፈልግበትን ጥያቄ ነው ያነሳው። አዎ መብታቸው ነው። ለምን ብሔር ብሔረሰቦች በኩል ይታዩ ከተባለ ሁሉም ብሔሮች ክልል የመሆን ጥያቄ ማንሳታቸው ተገቢ ነው። 85 ብሔር አለ፣ 85 ክልል ሊሆን አይችልም። ስለዚህ ለእኛም ያዋጣን ሁሉም ክልል የራሳችሁ ሆኖ ሁሉም ኢትዮጵያ ውስጥ ያለው አገር ክፍለ ሀገር ሁሉ የእያንዳንዱ ኢትዮጵያዊ እንደሆነ ተቆጥሮ የኔ የሚባል ሳይኖር ለ management ና ለአሰራር ብቻ ለማስተዳደር ብቻ የሚሆን ክልሎች አምስትም ይሁኑ 10ም ይሁኑ ተቀምጠው ማንኛውም ዜጋ ግን በዛ ክልል ውስጥ በፈለገበት ክልል ሄዶ መኖር የሚችልበትን ያንን አይነት አሰራር ነው እኛም እኔ የምፈልገውም አብዛኛውን ኢትዮጵያ የሚፈልገው ብልጽግናም የሚፈልገው ያንን ይመስለኛል። ስለዚህ ከአሁኑ የበፊቱ የተሻለ ከበፊቱ የአሁኑ አሰራር የተሻለ እንደሆነ አስባለሁ። በጣም still ግን በ idea ደረጃ እንጂ ያለው still በህገ መንግስት ደረጃ አሁንም ቢሆን እንትን የተደረገ የለም። አንድ ነገር ብቻ ነው መንግስት አሁን የቀየረው፣ ፍርድ ቤቶችን በፌዴራል ደረጃ እንዲተዳደሩ ክልሎች ሳይሆኑ ፌዴራል፣ የፌዴራል ዳኞች፣ የፌዴራል አቃቤ ሕጎች፣ የፌዴራል እንትኖች ክልሎችን በዛ መልኩ በየትኛውም ክልል ላይ የሚፈጠሩ እንትኖች ፌዴራል እንዲያዛቸው የማድረግ ስራ እየተሰራ ነው። ይሄ አንዱ እርምጃ ነው። ስለዚህ ዞሮ ዞሮ ወዴት ይሄዳል? ወደዛኛው አሁን አሜሪካ፣ ሌሎች ዓለሞች ወደሚተዳደሩበት ፌዴራሊዝም ይሄዳል ብዬ የኔ ግምት ነው። ይሄ መንግስት ይፋ ያወጣው ነገር የለም። የመጀመሪያው ግን ለራሳቸው እንዲጠቅም እዚህ ጋር ደቡብ ከስንት ሚሊዮን በላይ ህዝብ እያለው አንድ ላይ ጨፍልቆ አንድ ክልል ሲያረጋቸው ጋምቤላና ቤኒሻንጉል 800 ሺህ 1 ሚሊዮን የማይመሉ እንትኖችን ክልል አድርጎ የማስቀመጥ ሁኔታ ነው ያየነው። ይሄ fair አይደለም፣ ትክክል እንዳልሆነ እናውቃለን። አዎ፣ በህዝብ የፓርላማ ውክልና በህዝብ ቁጥር ብዛት በ majority ው ብዛት መሆን ሲገባው 5 ሚሊዮን የማይሞሉ የትግሬ እንትኖች ባለስልጣኖች በዛ መልኩ ያንን ሲያደርጉ ኦሮሞና አማራው ያን ያህል ስልጣን የለውም የነሱን ያህል ወይ እኩል ስልጣን ይዘው ነው። 50 ሚሊዮን ያለው ህዝብ ያለው ብሔርና 5 ሚሊዮን ህዝብ ያለው ድርጅት እኩል በአገሪቱ ላይ እኩል መብት ሲኖራቸው ይሄ fair አይደለም። ስለዚህ ብልጽግና ምንድን ነው የሚያደርገው? ኦሮሞ ትልቁን ብሔር ትልቁን የህዝብ ቁጥር ስለሚይዝ በፓርላማቸው ውስጥ ትልቁን ወንበር የሚይዘው ትልቁን በመንግስት ውስጥ ያለውን ተቋም የሚይዘው ኦሮሞ ነው። ሁለተኛውን አማራ ነው። እንደዛ እያደረጉ ነው ያሉት። ስለዚህ ይሄ ትክክለኛው fair የሆነ ነው ብዬ አስባለሁ። ለምን ከ majority አንጻር ማለት ነው። ስለዚህ ምንም ጥያቄ የለውም። ፈረሰ የሚሉት ነገር ለራሳቸው ጥቅም ህዝቡን ገና ለገና መብት የሰጠ ኢህአዴግ ነው ህወሓት ነው ለዚህ ለብሔር ብሔረሰቦች እንትን ያለ ቋንቋን እንትን እንዳትል ማንም ቋንቋውን እንዳይናገር በግለሰብ ደረጃ በኢትዮጵያ ታሪክ ተከልክሎ አያውቅም። ሐቅ ነው። ኦሮምኛም ተከልክሎ አያውቅም። ከምባትኛም ተከልክሎ አያውቅም። ምንም አይነት ቋንቋ ተከልክሎ አያውቅም። በግለሰብ ደረጃ እንዳትናገሩ። በሀገር ደረጃስ በሀገር ደረጃ 28 ዓመት ሲገዛ ለብሔር ለብሔረሰቦች ካሰበ ለምን አያስቀምጥም? ለምን የስራ ቋንቋን 5 6 7 አድርጎ አላስቀመጠም? እውነት ለብሔሮች የሚያስብ ከሆነ አላስቀመጠም፣ አላደረገም። አዎ እነዚህ መጥተው ነው ዛሬውና ያደረጉት እንጂ ለብሔር ብሔረሰቦች አስባለሁ ቢል ኖሮ የብሔር ብሔረሰቦችን ቋንቋ የስራ ቋንቋ ያደርግ ነበረ። ያው majority ውን ግን አላደረገም። ስለዚህ ይሄ fake ፌዴራሊዝም ነው። Fake ፌዴራሊዝም ለ800,000 ሰው አንድ ክልል ብሎ ሰጥቶ በሚሊዮን ለሚቆጠሩ 56 ብሔረሰቦች አንድ ላይ ጨፍልቆ አንድ ክልል መስጠት ይሄ የብሔር ብሔረሰቦች እኩልነት ነው ካላችሁኝ ትልቅ ስህተት ነው። ትልቅ ስህተት ነው። ውሸት ነው። ስለዚህ ይሄ በዚህ እንዳለ የፌዴራሊዝም በኩል በእኔ በኩል ያለው ግንዛቤ ይሄን ነው የሚመስለው። ሌላው ሁለተኛ ጥያቄ የብርቱካን ሌላኛው ጥያቄ አኖሌ ነው። አኖሌ ሐውልት እውነትም ይሁን ሐሰት የተረጋገጠ ማስረጃ የለንም። ይህ የሆነው እኛ አዲስ ትውልድ ነገ አዲስ ሐሳብና አዲስ ቴክኖሎጂ የአባቶቻችን ያጠፉትን እያስተካከልን መቅረት ያለበትን ጎጂ ነገር እየጣልን አብሮ የሚሄደውን ይዘን መጓዝ ነው። የአሁን ጊዜ የይቅርታና የሰላም የመደመር የአንድነት ጊዜ ነውና አኖሌ ለኛና ለኦሮሞ ሕዝብ ምን ጠቀመን? ቅመኝነት ወይስ ሰቀቀን? በድሮ ግዛታት ጊዜም ሌላም ብሔር ብሔረሰቦች አሉ።
ኦሮን ብቻ አማራን መርጦ ለምን ጡት ተቆረጠ? ሶስተኛው ለእናንተ ቆመናል የሚሉ ሁሌ ያለፈን ስርዓት ይቃወማሉ። ለኛ የሚነግሩን ግን ስለ ድሮ በደል ነው። ለምንድን ነው ይሄ የሚል ጥያቄ ነው። ይሄ ትልቁ ለሁላችንም መስማትና ማወቅ የሚገባን ትልቁ ነገር ነው። አዎ፣ በዓለም ላይ ብዙ ነገሮች ተካሂደዋል። ብዙ እልቂቶች ተደርገዋል። ብዙ genocide ተደርጓል። በግለሰብ ደረጃም በመንግስት ደረጃ። አዎ፣ እንደ ጀርመን፣ እንደ ዩጎዝላቪያ፣ እንደ ሱዳን በአሁን ሰዓት የነዛ እንትኖች አብዛኛዎቹ በ genocide እንትን ውስጥ የተመዘገቡ አሉ፣ እንደነ ሩዋንዳ። ስለዚህ እንደዚህ አይነት ነገሮች በግለሰቦችና በመንግስት ደረጃ ተነሳሽነት በአንድ ህዝብ ላይ ጅምላ ጭፍጨፋ የተደረገባቸው ጊዜዎች አሉ በዓለም ላይ ብዙ። ስለዚህ እነዛ አገሮች ዛሬ በምን አይነት ሁኔታ ነው ያሉት? እነዛ ጅምላ ጭፍጨፋዎች ምንድነው እሱ ህዝቡ በ South Africa ም ይሁን በተለያዩ አገሮች ላይ ህዝቡ የወሰደው ነገር፣ ያስቀመጠው ሐሳብ፣ የተጠቀመበት፣ ወደ እርቅ የመጡበት፣ ወደ ሰላም የመጡበት ነገር ያ የድሮውን ነገር እውነት completely ሰርዘውት ነው ወይ ከመዝገባቸው ላይ ብንል ሰርዘውት አይደለም። ምክንያቱም የእስራኤሎች የ Jewish ኦች ጭፍጨፋ ዛሬ በመላው ዓለም በብዙ አገር ላይ በሙዚየም ደረጃ ይታያል፣ ይታወሳል፣ በጊዜውም ይታወሳል። ይህን ያህል አመቱ ነው፣ ይህን ያህል ተደረገ። እያንዳንዱ ትውልድ እንዲማርበት ይደረጋል። ዲሲ ብትመጡ ሙዚየም አለ። እስራኤል ብትሄዱ ሙዚየም አለ። ጀርመን ብትሄዱ ሙዚየም አለ። አዎ፣ ያስታውሳል ታሪክን። ታሪክን አያጠፋም። ታሪክን ሙሉ በሙሉ ከመዝገብ ላይ አይፍቅም። ግን እሳ ያ ታሪክ መማሪያ እንጂ ቂም መያያዣ አይደለም። ዛሬ እያንዳንዱ እስራኤላዊ ጀርመን ሀገር ሄዶ ያኔ ተቆርጫለሁ፣ እንደ ኬሚካል እንፋሎት አርገውኛል፣ ሳሙና ሰርተውኛል፣ እንዲህ አርገውኛል ብሎ ዛሬ እስራኤላዊ ጀርመን ላይ አያለቅስም። አንድ ጀርመናዊም እንዲህ አርጋቸዋለሁና ነገ እነሱ ጋር ብሄድ እንደዛ ያደርጉኛል ብሎ ከእስራኤል ከመሄድ የሚያግደው ነገር የለም። ጀርመን ሀገር መጥቶ ይማራል። እስራኤል ሀገር ሄዶ ይጎበኛል፣ ይቀጠራል። ማንኛውንም ተሳትፎ እንደ ማንኛውም ዜጋ ያደርጋል። ይሄ በዓለም ላይ የተደረጉ ብዙ ነገሮችን ዛሬ በሩዋንዳም ብናይ በ South Africa ም ይህንኑ ነው የተጠቀሙት። በይቅርታና በሰላም ያላቸውን ነገር በውይይት ተማምነው ፈተው ሰላማዊ ህይወት እየመሩ ነው ያሉት። ሁሉም በምስራቅ ጀርመንና በምዕራብ ጀርመንም በፖለቲካ ልዩነታቸውን አስወግደው በመሃላቸውን ያለውን ግንብ አፍርሰው ወደ አንድ ሀገርነት ተቀላቅለው አንድ ሀገር ሆነው በሰላም እየኖሩ ነው። ጉልበታቸውን፣ እውቀታቸውን፣ power ኣቸውን አንድ ላይ አድርገው በብዙ ቦታ ብዙ ጭፍጨፋዎች ተደርገዋል። እኛ አገር ግን ለምንድን ነው እሱ ይሄ የተደረገው ነው? አኖሌ ማንን ነው የሚወክለው? ለማን ነው የሚጠቅመው? አኖሌን በታሪክነት ካስቀመጥን የዛሬ 150 ዓመት ይሄ ተደረገ ካልን 150 ዓመት የተደረገው እኮ ዛሬ እየተደረገ ነው። ነገ ወላይታ ላይ ሐውልት መቆም አለበት። ቡራዩ ላይ ለሞቱ ወላይታዎች፣ ቡራዩ ላይ ለተቃጠሉ ለታረዱ የወላይታ ዜጎች እንትን ብሔሮች ወላይታ ሶዶ ላይ ሐውልት መቀመጥ አለበት ወይ ነው ጥያቄው። ለወላይታ ህፃናትና ትውልድ ሐውልት አቁመን ኦሮሞ ነው ያረደህ፣ ቄሮ ነው ያረደህ ተብሎ ትምህርት ሊሰጠው ይገባል ወይ ነው ጥያቄው። ጋምቤላ ላይ ሄደን 450 በአንድ ቀን የተጨፈጨፉ አኟኮችን ጋምቤላ ላይ ለትግራይ ትግራይን እንዲጠሉ፣ የትግራይ ህዝብን እንዲጠሉ፣ ትግራይ ላይ መጥፎ አመለካከት እንዲኖረው እያንዳንዱ አኟክ ሐውልት ማቆም አለብን ወይ ነው ጥያቄው። ሐውልት ማቆም አለብን ወይ? ጅጅጋ ላይ ሐውልት ማቆም አለብን ወይ? ሻሸመኔ ላይ እንደዛ ሐውልት ማቆም አለብን ወይ? አማራ ላይ ለተደረጉትና ለታረዱት ዶክተሮች፣ ለተቀጠቀጡት በድንጋይ ሐውልት መቆም አለበት ወይ? ይሄ ነው የአኖሌ ጥያቄ አንዱ። ታሪኩ እውነትም ይሁን ውሸት፣ ታሪኩ ፈጠራም ይሁን ምን፣ ትላንትና ጡት ተቆረጠ ብለን የምናለቅሰው ሰዎች ዛሬ አንገት እያረድን ነው። ዛሬ ሆድ እየቀደድን ነው። እርጉዝ ሴት አዎ፣ ትላንትና ጡት ተቆረጠ ካልን የ150 ዓመት ባልሰለጠነ ዘመን ብለን ብንል፣ አስተሳሰባቸው ኋላ ቀር ነው ባልንበት ዘመን ብንል፣ ከዓለም ከ century ከስልጣኔ የበራቁበት ዘመን ብንል፣ ዛሬስ በ21ኛው ክፍለ ዘመን አይናችን እያየ ሰው እንደ በግ የታረደበትንስ? አይናችን እያየ ሆድ የተቀደደበትንስ? አይናችን እያየ ህፃናትና የዩኒቨርሲቲ ተማሪዎች ከፎቅ የተወረወሩበትስ? ለዚህ ሁሉ ሐውልት አቁመን እንችላለን? ይጠቅመናል? ያኗኑረናል? ይሄ ነገ የወላይታ እንትን ቡራዩ ላይ መጥቶ ይቅርታና እንትን ሲባባሉ እንደዛ የኦሮሞ እንትኖች አይታችኋል። ወላይታ ላይ ያ ሁሉ የወላይታ ወጣት የኦሮሞ ንብረት የተባለን ሁሉ ሊያወድም በተነሳበት ሰዓት ሳር ይዘው ለምነው ያስጣሉትን የወላይታ አባቶች አይተናል። ለኛ የሚበጀን ያ ነው ወይስ ያኔ እንደዛ ነገ ከ50 ዓመት ከ60 ዓመት በኋላ አንድ ወላይታዊ ፖለቲከኛ ተነስቶ ኦሮሞ እኮ አርዶሃል፣ ኦሮሞ እኮ ቆርጦሃል አንገትህን ብሎ ከ50 ከ60 ዓመት በኋላ ተነስቶ ፖለቲካ ይሰራበታል። የቡራዩን ታሪክ በዛን ዘመን ያልነበሩ ወጣቶች ከ50 ከ60 ዓመት በኋላ ያንን ታሪክ ይቀበሉና አብይ የሚባል መሪ ነበር በዛን ሰዓት እንደዚህ ስንደረግ፣ አብይ የሚባል አስተዳዳሪ ነበረ እንደዛ ስንጨፈጨፍ ዝም ብሎ ያየን፣ እሱም ያስጨፈጨፈን። ስለዚህ እያንዳንዱ ወላይታዊ በአብይ ላይ ባሌለበት ባልኖረበት ታሪክ አብይ ላይ ጥላቻን እየሰበከ እንዲኖር የፖለቲካ ስራ ሚሰራ አንድ ቀን አንድ ከ60 ዓመት በኋላ ወይ ከ70 ዓመት በኋላ አንድ ይመጣል። ይሄን እውነት ብለን መቀበል አለብን። ይሄ ልክ ነው ብለን መቀበል አለብን። ትልቁ ችግር ይሄ ነው። ትልቁ ችግር የለም። ዛሬ ጋምቤላ ላይ እና አኟክ በተደረጉት ላይ እነ ያ የአኟኩ እንትን ማነው አክቲቪስት እነሱ ወጥተው የትግራይ ህዝብ ጥቂት ግለሰቦች ባደረጉት ሴራ፣ ጥቂት ግለሰቦች በሰሩት ስራ ህዝብን በጅምላ መጥላት ይቻላል ወይ ነው። 450 ለተጨፈጨፈ ወያኔ ለጨፈጨፈው አኟክ 5 ሚሊዮን የትግራይ ህዝብ ተጠያቂ መሆን አለበት ወይ ነው ጥያቄው። በአሁን ሰዓት ያሉት ተውት፣ ገና ተወልደው የሚመጡትን አይደለም፣ ታሪኩን የማያውቁትን ያልሰሙትን አይደለም። እኛ እኮ በዛን ዘመን ያልኖሩና ያልተወለዱትን ጭምር ነው አሁን ጥላቻችን አይደለ? ለ150 ዓመት በፊት ለተደረገ ነገር ዛሬም ያለውን ትውልድ ይሄን fair ነው ልክ ነው ብሎ የሚል ሰው በጣም አስተሳሰብ ደረጃውና ጤንነቱን ያጠራጥረኛል። አንድ ይሄ ነው። ሁለት፣ እውነት እንደሚወራው ሐቁን በስነ ስርዓት በግንዛቤ ደረጃ ካየነው የሚኒሊክ ጦርነት የሚኒሊክ ጥላቻ ለኦሮሞ ነው ወይስ በሰዓቱ በቦታው ላይ ለነበሩት ባለስልጣን ነው? ለኦሮሞ ከሆነ ሁሉንም ኦሮሞ ጋራ ግንኙነት ሊኖራቸው አይችልም። ለምን? ኦሮሞን አይወዱም። ከኦሮሞ የተወለደ ሰው መጀመሪያ ደረጃ ኦሮሞን ሊጠላ አይችልም። ከኦሮሞ እናት የተወለደ ሰው ኦሮሞን ሊጠላ እንዴት እንደሚቻል አላቅም። በመጀመሪያ ደረጃ አንድ። ሁለተኛ እና አባ ጂፋር የተለያዩ እንትኖች በቦረና፣ በባሌ፣ በተለያዩ ቦታዎች የነበሩ የኦሮሞ ብሔረሰቦች ከሚኒሊክ ጋር የነበራቸው relationship ምን ነበረ ብለን ስንል በጣም መልካም፣ በጣም የተከባበሩ፣ በመከባበር ላይ ዋናው ጥያቄያቸው የሚኒሊክ ምንድነው? ግብር የማስከበር ስራ ነው። ግብሩን ማንም ሰው በትክክል የሚያሟላላቸው ከሆነ እሳቸው ከማንም ጋራ ኦሮሞም ሁን ትግሬም ሁን ማንም ሁን ማንም ይጣሉሃል፣ ግብር ማትከፍል ከሆነ። ስለዚህ የአሩሲ ባለስልጣኖች የአሩሲ እንትኖች በተአምር ግብር ለሚኒሊክ እንደማይከፍሉ በተደጋጋሚ ተለምነው መልስ በሰጡት መሰረት ውጊያ ተካሂዷል፣ ጦርነት ተካሂዷል። በዛ ውጊያ ላይ ብዙ መጥፎ ነገሮች ተደርገው ሊሆን ይችላል። ብዙ እኔ አንድ የራሴን ታሪክ ልንገራችሁ። አባቴ ሐኪም ነው። በዛ ላይ ደግሞ የቀበሌ ሊቀመንበር ነበረ። በዛ ላይ የቀበሌ ሊቀመንበር ነበረ እና የእድገት በህብረት ዘማቾች ለእድገትና ለእውቀትና ለስራ ዘመቻ በሚል የእድገት በህብረት ዘማቾች ሄዱ። በየክፍለ ሀገሩ፣ በየገጠሩ፣ በየምኑ ገብተው ህዝብን፣ ገበሬውን ማገልገል፣ ድልድይ መስራት፣ ፊደል ማስተማር፣ እርሻ ማረም፣ ቤት መጠገን፣ ብዙ ነገሮች ለመስራት ማለት ነው። ግን ከመንግስት ጋራ የሐሳብና የ idea የእንትን ልዩነት ተፈጠረ። ስለዚህ አመጹ። በዛ ባመጹ ሰዓት ትዝ ይለኛል፣ ሚዛን ተፈሪ የሚባል አገር አባቴ፣ የኛ አባቶች እንግዲህ ታውቃላችሁ፣ በፈለጉበት አገር ሄደው የሚፈልጉትን ስራ የሚሰሩ ናቸው። አባቴ የክብረ መንግስት ነበር፣ ብዙ እንትኖች ነበሩት። ኩሎ የሚባል፣ ኮንታ የሚባል አገር ነበር፣ ፖስታ ቤቶች ነበሩት። ሚዛን ተፈሪ የሚባል አገር ባህር ዛፍ፣ በጣም ከፍተኛ የቡና መሬት ነበረው፣ ፋርማሲ አለው። አዲስ አበባ፣ ቱሉ ቦሎ፣ ወሊሶ ብትሄዱ የፈለጉበት ሀገር ሄደው ይሰራሉ፣ ያለምንም ከልካይ፣ ምንም ችግር የለባቸው። ስለዚህ በዛን ሰዓት ሚዛን ተፈሪ ገና ከገባ በአመት በማይሞላ ጊዜ ውስጥ የቀበሌ ሊቀመንበር አድርገው ሾሙት። በዛ ሁኔታ ላይ ያለ መንግስትና እድገት በህብረት ተጣሉ። በአይን ማየት ለሚችል ፎቶግራፎች አሉ። በዛን ሰዓት የነበሩ የደርግ ባለስልጣናትና ፖሊሶች እየሄዱ እነዛን ወጣቶች፣ ያኔ ትዝ ይለኛል፣ እንትን ይሄ መሳሪያው አፈሙዙ ሳንጃ አለው። ሳንጃ። የዛን ዘመን ወጣቶች መቼም አይተኩም። ወኔያቸው፣ ዓላማቸው፣ ጉልበታቸው እዚህ ጋር ጓደኛው እየሞተ የጓደኛውን መፈክር አንስቶ የሚቀጥል እንጂ የሚደነብር፣ የሚሮጥ፣ የሚበታተን አልነበረም። ጀግኖች ነበሩ። የዛን የኢህአፓ ዘመን ወጣቶች በጣም ጀግኖች። እና የሆነ ሴት ጡቷን በሳንጃ ተወግታ አባቴ እየሮጠ ሄዶ እንትን ሲል፣ እንዴት አንተ የመንግስት የቀበሌ ሊቀመንበር ሆነህ ጸረ አብዮተኞችን ታግዛለህ ተባለ። የቀበሌ ሊቀመንበርነቴን ዛሬውኑ መሻር ትችላለህ። ይሄ ለሞያዬ የገባሁት ቃል ኪዳን ነው። ሞያዬ ያስገድደኛል ይሄን ለማድረግ። በሐሳብ በ idea የፈለገ ልዩነት ይኑራት እንጂ ኢትዮጵያዊ ናት፣ ባለሙያ ነኝ፣ የሕክምና ግዴታዬ ነው መርዳት። ተማረከችም ጠላትም ሆነች ለዚህ ሀገር የሙያ ግዴታዬ ነው። በዚህ የፈለግከውን እርምጃ ተኩሰህ ልትገለኝ ትችላለህ ነው ያለው። ያቺ ልጅ ጡቷ እንደዚህ ተንጠልጥሎ አይቻለሁ። ፎቶዎች ላሳያችሁ እችላለሁ። ምን ልላችሁ ነው? በየዘመናት በጦርነትና በግጭት ጊዜ የሚሰጡ ወታደሮች የሚወስዱት እርምጃ ይኖራል። በእርግጠኝነት አጼ ሚኒሊክ ሴቶችን አሰልፈው ጡት እያስቆረጡ የሸኙበት ሁኔታ አለ ብዬ ለማመን ለሰከንድ ለሰከንድ የፈለገ አይነት ታሪክ ቢነገረኝ የሚያምን ጭንቅላት የለኝም። በተአምር እንዳልኳችሁ በዚህ አይነት አጋጣሚ አንድ ወታደር ወይ የተወሰኑ እንትኖች በእንደዚህ አይነት እርምጃ ወስደው ሊሆን ይችላል። ግን የድሮ አባቶች ለእናት፣ ለሚስት፣ ለሴት ልጅ ካላቸው ክብርና ለሴት ልጅ ካላቸው ከሚሰጡት ቦታ አንጻር፣ ከሃይማኖታቸው አንጻር፣ ከሚያከብሩትና ከሚያመልኩት ታቦትም ይሁን ምን አንጻር ሴትን ልጅ በዛ መልኩ ጡት እየቆረጡ ይሸኛሉ የሚል አንድም አይነት ለዚች ያህል ማስረጃም የለም። ላስበውም አልችልም። ላስበውም አልችልም። አጼ ቴዎድሮስ እጅ ሲቆርጡ አውቃለሁ። አዎ፣ ሚኒሊክ የኤርትራኖችን እጅ ሲቆርጡ አውቃለሁ። ታሪክ ያስቀምጣል። የአጼ ቴዎድሮስ ለምሳሌ ምንድነው? እሳቸው ያኔ ለአንድነት ኢትዮጵያን አንድ ለማድረግ የተበታተነን የመሳፍንት አገዛዝ አጥፍቶ ከመሳፍንት አገዛዝነት ወደ አንድ ቋሚ መንግስታዊ እንትን ለመውሰድ በሚጠሩበት ሰዓት የነበረው ሁኔታ ምን ነበረ? ሸዋ ውስጥ የሆነ ቦታ ላይ አስገብረው ያመጹትን እነዚህ ባላባቶች ምኖች አስገብረው ስርዓት አስይዘው ተመልሰው ወደ ሌላኛው ቦታ ሲሄዱ መልእክት ደረሳቸው። ይኸውና አሁን አስማምተህ አስገብረህ ሰላም ፈጥረህ የተመለስከው ቦታ ላይ እንደገና ይኸው ተመልሰው አመጹ። ፈረሴን አዙርልኝ፣ ሰራዊቴን አዙርልኝ አሉ። ዞረው ተመለሱ። ያዝና እያንዳንዱን ሁለት ሁለት እጁን እየቆረጥክ አስቀምጥልኝ አሉ። በዚህ መሳሪያ የሚይዝበትን የሚታኮስበትን እጁን ቁረጥልኝ አሉ። አሰልፈው መቁረጥ ጀመሩ። አሰልፈው መቁረጥ ጀመሩ። መሃል ላይ ግን አንድ ጃንሆይ፣ ጃንሆይ ማለት የማዕረግ ስም ነው ታውቃላችሁ። ጃንሆይ ጥያቄ ልጠይቆት please፣ ጠይቅ የፈለግከውን ተባለ። Okay፣ ወንድ ልጅ ነኝ፣ መብላቱንስ ሰው ያበላኛል፣ መልበሱንስ ሰው ያለብሰኛል፣ ሽንት ቤት ገብቼ መጸዳዳትን ማን ያጸዳዳኛል? ለመጸዳጃ የምትሆነኝ አንድ እጅ አስቀሩልኝ አለ። አዎ፣ መብላቱን ያበላኛል፣ ማልበሱን ሌላ ሰው ሊያለብሰኝ ይችላል። ሽንት ቤት ገብቼ የምጸዳዳበት አንድ እጅ አስቀሩልኝ አላቸው። አጼ ቴዎድሮስ እንደ ሴት ነው ያለቀሱት ይባላል። እዛ ቦታ ላይ እንደ ሴት አልቅሰው ጨካኝ ሆናችሁ ጨካኝ አረጋችሁኝ፣ ከዚህ በኋላ ያሉትን ጠቅላላ ልቀቃቸው ብለው ምህረት አድርገውላቸው እንደለቀቋቸው ታሪክ ያስቀምጣል። በአቤ ጎበኛ መጽሐፍ ላይም አንድ ለእናቱ የሚለው የቴዎድሮስ መጽሐፍ ላይም ጠቅላላ ያስቀምጣል ይህን ታሪክ። እንዲህ አይነት ሁኔታዎች ሊከሰቱ ይችላሉ። እንዲህ አይነት ሁኔታዎች ሊሰሩ ይችላሉ። አጼ ምኒልክ ባንዳ በሚል ስም ብዙ ኤርትራውያኖችን ጣሊያን እዛ መሽጋ ስለተቀመጠች ብዙ ኤርትራውያኖችን ለጣሊያኖች ይሰራሉ በሚል ከየእስር ቤቱ እያወጡ እጃቸውን አስቆርጠዋል። ይሄ አለ በታሪክ የተቀመጠ። በተረፈ ግን ሴት ልጅን እያሰለፉ ጡት የሚቆርጥ መሪ እንኳን በኢትዮጵያ እምነት ባላቸው የእግዚአብሔርን በሚፈሩ ለሴት ልጅና ለሚስቶቻቸው፣ ለሴት ልጅ እናት ማለትና ሚስት ማለት እነሱ አገር ማለት ለነሱ ትልቅ ትርጉም ያለው ነገር ነው። እንዲህ አይነት ስራ ይሰራሉ ብዬ በተአምር ለሰከንድ ላስብ አልችልም። ስለዚህ የአኖሌ ሐውልት fake እንደሆነ ምንም ጥያቄ የለውም። ፖለቲካ game እንደሆነ ምንም ጥያቄ የለውም። ለዚህም ነው እኛ መሀይሞች እንሆን የተማሩት እነ ማነው ስሙ ነጋሶ ጊዳዳ ዋና PhD ውን ያገኘበት የኦሮሞን ባህልና ታሪክ በማጥናት ነው። እነሱ የተመራመሩት ታሪኩን የሚያውቁት ጠቅላላ ምንም አይነት እውነታ የሌለበት ነው ብለው የመሰከሩበትን እስቅኤልና ጀዋር ናቸው ምስክርነት የሚሰጡት። ለዛ እስቅኤልና ጀዋር ናቸው ወይ? ይሄ ደንበኛ የፖለቲካ ሌብነት ነው። የፖለቲካ መጫወቻ game ነው። አዎ፣ ስለ ሚኒሊክ ከሚያወሩ ህወሓቶች፣ ስለ ሚኒሊክ ከሚናገሩ ህወሓቶች ለምን የትግራይ ተወላጅ የሆነውን አጼ ዮሐንስ ያን ሁሉ በብዙ ሺህ የሚቆጠር ቦሩ ሜዳ ላይ ወሎ ላይ ያን ሁሉ እስላም የጨረሰበትን ለምን አያስቀምጡም? ለምን አያስቀምጡም? ቦሩ ሜዳ ላይ ያለቀውን ሙስሊም ብዛት ያለቀውን በጎጀራ እየቆረጡ ወደ ክርስትና የቀየሩትን ሙስሊም ጠቅላላ ዛሬ ወሎ ከማል ደበበ ከበደ ኡስማን እየተባለ ሁሉ ጠቅላላ በማን የመጣ ነው? በዮሐንስ የመጣ ነው። የዮሐንስ ታሪክ እንዲነገር አይፈለግም። ለምን? የትግራይ ተወላጅ ነው። ትግራይን ህዝብ ከሌላው ብሔር ጋር ማጣላት አይፈለግም። አዎ፣ የትግራይን ህዝብ ከሌላው ብሔር ጋር ማጣላት አይፈለግም። የሚፈለገው የአማራን ህዝብና የኦሮሞን በአገሪቱ ውስጥ ትልቅ በህዝብ ብዛትና ትልቅ power አላቸው። ኢትዮጵያን ትልቅ ደረጃ ለማድረስ ከጠላት ሲፋለሙ ሲዋደቁ አጥንታቸውንና እንትናቸውን ከስክሰው የኖሩት እነዚህ ብሔሮች እነሱ መጣላት አለባቸው። እነሱን ለማጣላት the only አንድ ታሪክ ምንድን ነው? ሚኒሊክ ናቸው። ሚኒሊክ። አዎ። ስለዚህ ይሄ የወያኔ ስራ ነው። ወያኔ በባንዳነት የታወቀ ነው። ይሄ የታወቀ ነው። ታሪክም አለ። ይሄ የሚባለውን በደንብ ታውቃላችሁ። ለምን አጼ ቴዎድሮስን በእንግሊዞች እየመሩ አጼ ቴዎድሮስ ጋር ሰራዊት ይዘው እንግሊዞችን ወስደው ያስገደሉ ትግራዮቹ ናቸው። ይሄ ግልጽ ነው። ምንም ጥያቄ የለውም። አዎ፣ ሚኒሊክን እያንዳንዱ በኢትዮጵያ ላይ በጣሊያን ጊዜም ይሄን ሁሉ ስራ ሲሰሩ የነበረው በባንዳነት እነሱ ናቸው። ዮሐንስ እኮ ስንት ቤተክርስቲያን አቃጥሏል ጎጃም ውስጥ። ዮዲት ጉዲት የምትባለው ግራኝ መሐመድ አቃጠለ ከሚባለው በላይ ዮሐንስ ጎጃም ውስጥ ብዙ ቤተክርስቲያኖችና ብዙ ተቋማትን ብዙ የክርስትና እንትኖችን ያቃጠለ ታሪኩ ተቀምጧል በትክክል። እንደ ሚኒሊክ እንኳን እንደሚወላውል ነገር የለም። ለምን እነሱ አይጠቀሱም? ለምን እነሱ አይነገሩም? ለምን የሚኒሊክ ከሳቸው በፊት ከነዚህ ሁሉ በፊት የነበረው ታሪክ ለምን? አዎ፣ እነ በደርግ ጊዜ እነ መላኩ ተፈራ እነ አሊ ሙሳ የገደሉት ለምን አይነገርም? አሁን መላኩ ተፈራ እኮ እጅና እግር እያዘረ ጎንደር፣ ዛሬ ጎንደር ጠቅላላ ሲያትልና በአሜሪካና በአውሮፓ ጠቅላላ ያሉ ከ30 ከምናምን ዓመት በላይ የሆናቸው ጎንደሬዎች ይጠየቁ ይጠየቁ። ካርቱም የማን ዋና ከተማ ነበረ? የጎንደሬዎች መኖሪያ ነበር። ጠቅላላ ዛሬ ከ30 ዓመት ከ35 ዓመት በፊት የወጣ ጎንደሬ ጠቅላላ መላኩ ተፈራን ሸሽቶ የወጣ ነው ከጎንደር። እጅና እግራቸው እየታሰረ በገልባጭ መኪና ገደል ውስጥ የሚከተቱ የሚጨመሩ፣ አዎ፣ እናቶች መላኩ ተፈራ የእግዜር ታናሽ ወንድም የዛሬን ማርልኝ ሁለተኛ አልወልድም እስከሚሉ ድረስ የሚተረክለት ነበር። አዎ፣ ለምን የነዛ ታሪክ ሁሉ እንደዛ አይነት ጭፍጨፋ ያካሄዱ ሰዎች ለምን ተደበቀ? ለምን አይወራም? ያ ኦሮሞና አማራን የሚያጣላ ታሪክ የለውም። እነዛ ሁሉ ታሪኮች ኦሮሞና አማራን የሚያጣሉ አይደሉም። ኦሮሞና አማራን ማጣላት የሚችለው የሚኒሊክ ታሪክ ብቻ ነው። ለዚህም ነው የብዙ ነገስታት የብዙ እንትኖች ታላላቅ ጀግኖች ኢትዮጵያ ውስጥ የተሰዉ ሰዎች ስማቸው ሳይነገር ሳይጠራ 150 ዓመት የኢትዮጵያን ፖለቲካ ተቆጣጥሮ ያለ የሚኒሊክ ስም ነው። 150 ዓመት ሞቶም ተቀብሮም ተረስቶም እስከ ዛሬ ድረስ ስሙ በጥሩም ይሁን በመጥፎ ስሙ ከኢትዮጵያ ፖለቲካ ላይ ሊፋቅ ያልቻለ ዛሬም ተጽዕኖ ፈጣሪ ሆኖ በተጽዕኖ ፈጣሪነቱ ዛሬም እየኖረ ያለ የሚኒሊክ ስም ነው። ለምን ተፈለገ? ለምን ይሄን የጡት ቆረጣ ታሪክ ኢህአዴግ ብቻ ነው እንዴ ቀርጾ በፎቶ ያስቀመጠው? ኢህአዴግ ነው እንዴ? ወያኔ ትግሬዎቹ ብቻ ናቸው እንዴ? ደርግ ለምን አልነገረንም ይሄንን? ጃንሆይ ለምን አልነገሩንም? እነ አማን አንዶም ለምን አልነገሩንም? እነ ተፈሪ በንቲ ለምን አልነገሩንም? እነ አጥናፉ አባተ ለምን አልነገሩንም? ኃይለ ሥላሴ ለምን አልነገሩንም? በዛን ዘመን የነበሩ ታላላቅ ፖለቲከኞች ለምን አልነገሩንም ይህን ታሪክ? ዛሬ ወያኔ ነው እንዴ ይህን ታሪክ ወይስ ከተቀበረበት የተደበቀ ቪዲዮና ፎቶ አግኝቶ ይዞልን ነው የመጣው? አትሸወዱ። ስለዚህ ብርቱካን የጠየቅሽው ጥያቄ ምንም የሚጠቅመን ነገር የለም። ለኢትዮጵያም ለኦሮሞም ብሔር ምንም የሚጠቅም ነገር የለም። ምንም የሚጠቅመን ነገር ምንድን ነው? በዚህ የተነሳ የተነሳውን ቁርሾ፣ በዚህ የተነሳ ፖለቲከኞች ይሄን ህዝብ ሆድና ጀርባ ያደረጉበት፣ በዚህ የተነሳ ያቃቃሩን ነገሮችን ሁሉ ዛሬ በይቅርታ ባይነትና በእንትን እንደ ማንኛውም ዓለም በሰላም በፍቅር ይቅር ተባብለን እንትን አድርገን፣ አዎ፣ የሐረሩን ጉዳይ የእንትን የአርሲውን ጉዳይ አዎ አድርገዋል። ሚኒሊክ ተኩስ ተጋጥመዋል፣ ተዋግተዋል ከነዛ ባለስልጣኖች ጋር። እዛ ጋር ከአርሲዎች ጋር ተኩስ ሲታኮሱ፣ እዚህ ጋር ደግሞ እነ አባ ጅፋር ቤተ መንግስት ውስጥ በክብር ይጋበዙ ነበር። ግን ሁለቱም ኦሮሞዎች ናቸው። ሁለቱም ኦሮሞዎች ናቸው። አዎ፣ ለመጀመሪያ ጊዜ በታሪክ እንትና ሲናገር ሰምታችኋል። አብይም በታሪክ ቤተ መንግስት ውስጥ በዛን ዘመን ከነበረ ክርስቲያኖች ሆነው በክርስትና ታቦት ይዘው ጦርነት የሚገቡ ሰዎች ምኒልክ ታቦት ይዘው ነበር። ከእምነታቸው ጥንካሬ የተነሳ ታቦት ይዘው ነበረ የሚዘምቱት። ለክርስትና ያላቸው እምነት ከባድ ነው። ስለዚህ ለአባጅፋር እኮ ቤተ መንግስት ውስጥ የእስላም ምግብ ይዘጋጅላቸው ብለው በቤተ መንግስት ውስጥ የእስላም ምግብ የሚዘጋጅላቸው ብቸኛ ንጉስ ነበሩ፣ የኦሮሞ ልጅ። አዎ፣ ብዙ የኦሮሞ ጀግኖች ከሚኒሊክ ጋር የነበራቸው እንትን ዛሬም እነ ቡልቻ ሚዲቅሳ ነው፣ እነ ጋሽ ቡልቻ ይሄን መናገር ይችላሉ፣ መስክረዋል። በኃይለ ሥላሴ ጊዜ እንዴት እንደነበሩ ጠቅላላ። ዛሬ ብሔር ብሔረሰቦች ቋንቋ ምናምን እድሜ ልካቸውን እነ አሊ ቢራ በኦሮምኛ ሲዘፍኑ ነው የምናውቃቸው። አዎ፣ ዛሬ ያን ያልተከለከለ በዘፈን በምን ያን ያልተከለከለ በሬዲዮ ሶስት ፕሮግራም ነው ያለው ኢትዮጵያ ውስጥ አይደለ? በአማርኛ፣ በኦሮምኛና በትግርኛ የሚተላለፈው ፕሮግራምም ያን ያልተከለከለ ዛሬ በቋንቋችን እንድናወራ ኢህአዴግ ነው ያደረገን ብላችሁ ወጣችሁ። የኢህአዴግ ፍልፈሎች አላችሁ። ታሪካችሁን ወደኋላ መለስ ብላችሁ ማታውቁ ግን ስለ አሜሪካና ስለ አውሮፓ ስለነ ማሪያ ኬሪና ስለነ ማይክል ጃክሰን የምተርኩ የራሳችሁን የጀግኖች እነ አባ ጅፋር፣ እነ ባልቻ አባ ነፍሶ፣ እነ አብዲሳ አጋን ምን እንደሆኑ ማታውቁ፣ አዎ ምን እንደሆኑ ማታውቁ። ስለዚህ እንዲህ አይነት ሰዎች ዛሬ ለዚህ ነው የትላንትናውን ታሪካችሁን ጠንቅቃችሁ ስለማታውቁ ይሄ የተመሰገነ ይሄ እግዚአብሔር የላከው መሪ በቤተ መንግስት ውስጥ የነዚህ ሰዎች ሐውልትና የነዚህ ሰዎች ምስል አስቀምጦ ታሪካቸውን እየገባህ እንድትጎበኝና እንድታቅ ነው ያደረገ እንጂ እነሱን እያመለከ አይደለም። አንተን እያስተማረ ነው። አንተን እያስተማረ ነው። ስለ ነገው ለልጆች ቂም ከምታስተምር እውነተኛ ታሪክ አስተላልፍ ነው ያለህ። በቀደም እኔ ማሜን ሳወድስ ልክ ነው የማሜ አካሄድ ይጠቅመናል ስል ዛሬ ማሜ ለመወዳደር ለሀገሩ ታሪኩን አጥንቶ ማምጣት አለበት። ኢትዮጵያ ምን እንደምትመስል ማወቅ አለበት። ስለ ኢትዮጵያ ታሪክ መመርመር መቻል አለበት። እነዚህን ታሪኮች ለመመርመር ነገ እንደማሜ ሀገር መራለሁ፣ ከንቲባ ሆናለሁ፣ የቀበሌ ሊቀመንበር ሆናለሁ፣ ፓርላማ መረጣለሁ ብሎ የሚያስብ ወጣት ጠቅላላ ታሪኩን እንደገና ማንበብ መቻል አለበት። ያን ታሪክ ሲማር እውነታን ይቀበላል፣ እውነታን ይረዳል። ለዚህ ነው እንዲህ አይነት ማበረታታት ማሜ አንዱ አበረታች ነው። ቆስቁሷል፣ አስነስቷል፣ እሳት አንዷል። ስለዚህ መደገፍ አለበት። የማሜን ጫት ቃሚነት ወይ የማሜን ውስልትና አይደለም ማየት ያለብን። ከማሜ ጀርባ የሚመጡትን ወጣቶች ነው መመልከት ያለብን። አገር ተረካቢዎችን ነው መመልከት ያለብን ነው ጥያቄው። ስለዚህ ያኔ ሚኒሊክ ማን እንደሆነ፣ ኃይለ ስላሴ ማን እንደሆነ፣ ለዚህም ነው በቀደም ቴዲ አፍሮን የተቃወምኩት። ቴዲ አፍሮ personally ምንም አይደለም። ስለ ጃንሆይ የሚያወራው ታሪክ የተዛባ ነው። ስለ ጃንሆይ የሚዘፍነው ዘፈን የተዛባ ነው። ይስተካከል። ታሪክ ያበላሻል። ኃይለ ስላሴ እሱ እንደሚላቸው አይደሉም። እሱ እንደሚያፈቅራቸው አይደሉም። ማፍቀር መውደድ መብቱ ነው፣ ይችላል። በራሱ ነው ማስቀረት ያለበት። Public figure ስለሆነ አደባባይ ወጥቶ ሲናገር ብዙ ተከታዮች ስላሉት እነዛ ተከታዮች ዛሬ እነ ጀዋርን እንደሚከተሉ፣ እነ እስቄልን እንደሚከተሉት ቴዲንም የሚከተሉ ሰዎች የተሳሳተ እውቀት ይወስዳሉ። ስለ ሀገራቸው ማንነት፣ ስለ ንጉሳቸው ነገ ሌላ አይነት ልዩነት ይፈጥራል በመሃላችን። ቴዲ እዚህ ላይ መጠንቀቅ አለበት። ሲፈልግ ቢጃማ አሰርቶ ሙሉ እንትናቸውን ቤት ውስጥ ለብሶ ይደር። አደባባይ የሚሰራው ነገር ግን control መደረግ አለበት። ኃይለ ስላሴ እሱ እንደሚላቸው አይነት መሪ አይደሉም ለዚች ሀገር ነው። ይሄ የተዛባ ነገር ያመጣል ነው። ስለዚህ ዛሬ እነ እስቅኤልም እነ በቀለ ገርባም እነ ማንም የሚያወሩት ያን የተሳሳተ ዲስኩር ለነሱ ስለሚጠቅማቸው ብቻ ነው፣ ሌላ ነገር አይደለም። ስለዚህ ይሄ ነው ትልቁ ነገር። ምንድነው? ይቅርታ መባባል ትልቅ ነገር ነው። እንደ ሳውዝ አፍሪካ የብሔር ፖለቲካ በፍጹም መታገድ እንዳለበት አምናለሁ። እኔ በግሌ በኢትዮጵያ ውስጥ የብሔር ፖለቲካ መታገድ አለበት የሚል እምነት አለኝ። አዎ ልክ እንደነ ሩዋንዳ የኢትዮጵያ ፌዴራሊዝም እና አሜሪካንን ሌሎች ሀገሮችን በበለጸጉ ሀገሮች የሚካሄደው አይነት ፌዴራሊዝም ቢሆን እመርጣለሁ። በዘርና በቋንቋ ሳይሆን በ geographical አቀማመጥና በባህል የተሳሰረ እንዲሆን ፈልጋለሁ። ያንን ነው። ስለዚህ አኖሌ ለኛ ሆነ ለኦሮሞ ልጆች ጠላትነትና ራስን ወደ ቂም በቀልነት ከሚያስኬደን በስተቀር አንድም ይጠቅመን የለም። ስለዚህም ታሪኩ ተመርምሮ ታይቶ ምንም እውነታ ስለሌለው ብዙ ታሪኮች በኢትዮጵያ የትምህርት curriculum እንትን ውስጥ ዛሬ ሲጠቃለሉ አኖሌ እንዳይገባ የተደረገው fake ስለሆነ ነው፣ የውሸት ታሪክ ስለሆነ ነው እንጂ ይሄን ከሚመረምሩት የኦሮሞ ልጆች እዛ ውስጥ ሳይኖሩ ቀርቶ አይደለም። እናንተ ኦሮሞነት ሰጪ ነው ኦሮሞነት ከልካይ ማን እንዳደረጋችሁም አላቅም። አዎ በዛ የኢትዮጵያ የትምህርት ሚኒስቴር ኦሮሞ ነው ዋናው። የኢትዮጵያ ባህልና እንትን ኦሮሞዎች ናቸው። ስለዚህ ዛሬ ኦሮሞዎች በበላይነት አገር በሚያስተዳድሩበት ሰዓት ይሄ fake ታሪክ ነው መግባት የለበትም ብለው ሲወስኑ የነዳጅ ጉድጓድ ተሰጥቷቸው አይደለም ወይ ደግሞ ሸጠው አይደለም ህዝባቸውን፣ ታሪኩ fake እንደሆነ ስላመኑበት ነው። አዲሱ አረጋ ወጥቶ የተስፋዬ ገብረአብን መጽሐፍ ወጥቶ በአደባባይ አምቦ ላይ እንደዛ ሲያዋርድ ያ ሁሉ ፖለቲከኛ ወጥቶ እንትን ሲል ታሪኩ እውነት ስለሆነ ነው። እሱ የተናገረው ይሄ መጽሐፍ ባጀት ተመድቦለት በወያኔ በስነ ስርዓት በጥናት የተደረገ እኛን ለመከፋፈል የተጻፈ መጽሐፍ ነው፣ ተረት ተረት ብሎ ሲል አዲሱ አረጋ ያ ነው እውነቱ። አዎ እኛን ለመከፋፈል የተሰራ ነው እንጂ አዲሱ አረጋ ትግሬ ሆኖ አይደለም ወይ ሶማሌ ሆኖ አይደለም፣ የኦሮሞ ልጅ ነው። አዎ፣ የኦሮሞ ልጅ ነው። ስለዚህ ይሄንን fake ዛሬም እያነሱ በራሳቸው ችሎታ idea ፈጥረው ሐሳብ አምጥተው ለህዝባቸው የሚጠቅሙበትን ነገር ማቅረብ መስራት ስለማይችሉ ለነሱ ድጋፍ የሚሆናቸው አንድ ተምረናል ምሁር ነን ባይነት ነው። ለነሱ ድጋፍ የሚሆናቸው እንደዚህ አይነት ታሪክ ለህዝቡ በመተረክ ነው። በራሳቸው የለም idea፣ ለህዝብ ሊጠቅም የሚችል፣ ህዝብን ሊለውጥ የሚችል ሐሳብ መፍጠር የሚችሉበት እውቀት ስለሌላቸው አጋዥ ይፈልጋሉ። ማጠናከሪያ document። አዎ፣ የአሜሪካ ኤምባሲ ቪዛ ስትገባ ጋብቻን አላመንኩበትም በቂ ማስረጃ ይዘና እንደሚል፣ እነዚህ ለህዝብ ይዘው የሚቀርቡት ሐሳብ በቂ ስላልሆነ በቂ ማስረጃ አድርገው የሚያመጡት ጠቅላላ እንዲህ አይነት ወስላትነትና እንዲህ አይነት ለቂም በቀልነት የሚያበቃ ታሪክን ነው ይዞላችሁ የሚመጡት ማጠናከሪያ። አዎ፣ በራሳቸው genuine ሆኖ መቅረብ የሚችሉበት ምንም ነገር የላቸው። ስለዚህ ይህንን ነው። ሶስተኛ፣ ካሚላ የጠየቅሽን ጥያቄ የትግራይ እንትኖች አብይ ከብሔር ብሔረሰቦች ጋራ ከፍተኛ ከትግራይ ጋራ እንዴት ልንቀጥል እንችላለን ነው። እሷ ካልተደመረች ልትገነጠል ነው። ስለዚህ አብይ ከሁሉ ብሔር ጋር ተጣልቶ ሳለ ለሱ እየዋሸ መፈትፈት ለምን አስፈለገ ነው። እኔ ለሱ ዋሽቼ የፈተፈትኩት ነገር የለም። በመጀመሪያ ደረጃ ግን ማወቅ የሚገባሽ አንድ ነገር አለ። ሰዎች ከራሳቸው understanding፣ ከራሳቸው ስሜት፣ ከሚደርሳቸው መረጃና ከሚያምኑት ምንጭ በመነሳት ነው ነገሮችን ጀጅ የሚያደርጉት። እዚህ ሀገር አሁን የሪፐብሊካን ደጋፊ ከሆነ Fox channel የሚባል አለ። Fox channel ካልሆነ ሌላ ቻናል አያዳምጡም። የሆነ የነጀዋር ደጋፊ ከሆኑ ሁሌም OMN ነው የሚሄዱት። የትግራይ እንትኖች ደግሞ ሁሌም የትግራይ እንትኖችን። ስለዚህ አንድ መረጃው ከየት ነው የሚደርሳችሁ ነው። Neutral የሆነ ሚዲያ ትመርጣላችሁ ወይ ነው። Neutral የሆነ የ information እንትን አላችሁ ወይ ነው። የለም። ሁላችንም የምንሄደው ስሜታችንና ፍላጎታችን ወደሚነዳን ነው መረጃ የምናገኘው። ስለዚህ ብዙ ብሔሮች አብይን ስለመጥላታቸው ምንም ማስረጃ የለንም። በአይን እንደምናየው ከሆነ ዛሬ በመላው በተለያዩ ብሔሮች ውስጥ የምናየው ድጋፍ ነው እንጂ ተቃውሞ አይደለም። ስለዚህ በመጀመሪያ ደረጃ ግን አንድ ነገር እንድታቂ የሚፈልገው አለመደመር መብታቸው ነው ወያኔዎች፣ መገንጠል ግን መብታቸው አይደለም። ይህን ጠንቅቀሽ ማወቅ አለብሽ። አለመደመር መብታቸው ነው፣ መገንጠል ግን መብታቸው አይደለም። ለምን መገንጠል 11 እና 16 ባለስልጣናት ወይ 45 ባለስልጣናት 5 ሚሊዮን የትግራይ ህዝብን ሊወክሉ አይችሉም። በመጀመሪያ ደረጃ አንድ ውክልና ተሰጥቷቸዋል ቢባል እንኳን የመገንጠል process ና አካሄድ በእያንዳንዷ procedure ራሱን የቻለ ፍትሃዊ መመዘኛ አለው፣ criteria አለው። ሁለት፣ ያን criteria በእርግጥ እነሱ የመገንጠል ስልጣን ሲይዙም ጀምሮ የመገንጠል ዓላማ ስላላቸውና ማንም ከዛ መገንጠል በህግ ደረጃ እንዳያግዳቸው ብለው ያስቀመጡት ህገ መንግስት ለነሱም ያግዛቸው ቢሆንም እንኳን በወቅቱ የኢትዮጵያ ጠቅላይ ሚኒስቴር ተብሎ በአሁን ሰዓት ያለው ለኢትዮጵያ ደህንነት፣ ለኢትዮጵያ ዋጋ ያስከፍላል፣ ኢትዮጵያ ላይ ደህንነቷና national security ዋ ላይ ችግር ይፈጥራል ብሎ ካሰበ ዋናው የእሱ ስራ የሀገር ደህንነት መጠበቅ ነውና ያን ህገ መንግስት የማስቀየር መብት አለው፣ ኃላፊነትም አለበት። ኃላፊነትም አለበት። ያን ህገ መንግስት የነሱ ያወጡትን ሀገር ለመገንጠል የህዝብን መብት አይደለም፣ ይሄ መብት አይደለም። አዎ፣ ዛሬ እኛ በአፍሪካ ደረጃ የምንኮራበትን፣ በዓለም ደረጃ የሚያኮራንን፣ የዓለም የጥቁር ህዝቦች፣ የኛ ብቻ ሳይሆን የአፍሪካዎች የጥቁር ህዝቦች መታወቂያዎቹን ያችን አድዋ ቦታዋን ስንት ጀግና ኦሮሞ፣ አማራ፣ ወላይታ፣ ከምባታ ከዳር እስከ ዳር ኩሎ ምኑ ተሰብስቦ አጥንቱንና ደሙን ያፈሰሰበትን አድዋ ትግራይ ለአንድ ወያኔ ለሚባል 45 ለማይሞሉ group ኦች የኢትዮጵያ ህዝብ አሳልፎ የሚሰጥበት ህልምም ቅዠትም የለም። እንደዛ አይነት ነገር ሊሆንም ሊታሰብም አይችልም። አዎ ታሪካችን ነው፣ ቅርሳችን ነው፣ ቅርሳችን ነው። እንኳን መሬቷን ቆርጦ አይደለም እፍኝ አፈር። አዎ ሚኒሊክ ምን እንዳደረጉ ታውቃላችሁ። ከዚህ በፊት ነግሬያችሁ ይሆናል። እንግሊዞችን ጠየቁ፣ መሳሪያ እርዳታ። እንግሊዞች መጽሐፍ ቅዱስ ይዘውላቸው መጡ። ሳቁና ደብዳቤ ጻፉ ለንግስት ቪክቶሪያ ነው ማናት። ከእናንተ በፊት ነው ክርስትናን የተቀበልነው እኛ። ክርስትናን ከፈለጋችሁ እኛ እናስተምራችኋለን። እኛ የጠየቅናችሁ መሳሪያ እንጂ መጽሐፍ ቅዱስ አይደለም። ስለዚህ እነዚህን ወሮ በላ ልካቸውን የማያውቁ ሰዎች ወስደ መርከብ ላይ አሳፍርልኝና ወደ ሀገራቸው መልስልኝ። ግን ወደ ሀገራቸው ስትመልሳቸው የሀገሬን አፈር ይዘው እንዳይሄዱ ጫማቸውን እያራገፍክ ነው ያሉት። ጫማቸውን እያራገፍክ የሀገሬን መሬት እፍኝ መሬት እንኳን በጫማቸው ይዘው እንዳይሄዱ። አዎ የህወሓት እንትኖች እፍኝ መሬት እፍኝ አፈር ይዘው መሄድ አይችሉም፣ እንኳን መሬቷን አይደለም። ይሄ ህልም ነው፣ ቅዠት ነው። ዛሬ የሚያራውጣቸው የሚያሟሙታቸው ይሄ ነው። ስለዚህ የነሱ አለመደመር ለመገንጠል የሚያስቡትን ሐሳብ እውን ያደርግላቸዋል ማለት አይደለም። ይህን በደንብ ጠንቅቀሽ ማወቅ አለብሽ። አንድ ሁለት፣ መገንጠል በዓለም international ሕግ ደረጃ ደግሞ አንድ ሀገር ከአንድ ቦታ ሲገነጠል በዓለም አቀፍ መድረክ በተባበሩት መንግስታት እንደ ሀገር ተቆጥሮ ተመዝግቦ ሀገር ነው መንግስት ነው ለማስባል የሚቻለው በኢትዮጵያ በቀሪው የኢትዮጵያ ክልል ላይ የሚመራው መንግስት ፈቅዶና አጽድቆ ሲያስቀምጥ ብቻ ነው። አዎ ዛሬ እንደ ውለታ አድርገው ኤርትራን የሚለማመጡት እናንተ እኮ ስንትገነጠል ለመገንጠል ስትጠይቁ እኛ ፈቅደንላችሁ ነው፣ እኛ ባንፈቅድላችሁ ኖሮ እኮ ዛሬ ነፃነታችሁን አታመጡም እያሉ ነው የሚሉት። አዎ ወያኔ ባይፈቅድ ኖሮ ባይፈርም ኖሮ ኤርትራ አትገነጠልም ነበር። አዎ አትገነጠልም ነበር። ወያኔ ባይፈርም ኖሮ ደግሞ በህይወት እስካሁን አይኖርም ነበር። ለምን? ሻዕቢያ እንደገና ያጠፋቸው ነበር፣ ያጠፋቸው ነበር ባይፈርሙ ኖሮ። ስለዚህ ወደዱም ጠሉም ለነሱ ላለመጥፋት መፈረም ነበረባቸው። ግን እሳ ወደባችንን ቢያንስ ማስቀረት ይችሉ ነበር በድርድር። ለምንድን ነው የማያስቀሩት? የነገዋን ታላቅ ትግራይ ሲመሰርቱ ኢሳያስን አሽቀንጥረው ወደቡን እንደሚቀበሉ ያውቁና ያስቡ ነበር። አዎ ያስቡ ነበር። ስለዚህ ያቺ ወደብ ኢትዮጵያ የኔ ብሎ አይጠይቅም። ከዛ ለዘመናት በኤርትራ ውስጥ ኖሯል። ስለዚህ ከኤርትራ ጋር እንትን አድርገው በሚወስዱት ወይ አሻንጉሊት መንግስት አስቀምጠው ልክ አፋርና ጋምቤላ ላይ እንዳሰቡት ኤርትራ ላይም አሻንጉሊት የራሳቸውን ሰው አስቀምጠው በተዘዋዋሪ በኢኮኖሚ ትስስር በምናምን ብለው የወደቡ ተጠቃሚ ለመሆን ስለሚያስቡ ስለዚህ በነፃ ያለ ክርክር ሰጥተዋል። ይህን የተደረገው ይሄ ነው። ስለዚህ ዞሮ ዞሮ እነሱ መገንጠላቸው ብቻ እንደ መንግስትና እንደ ሀገር ሊቀመጡ አይችሉም። ዛሬ ፍልስጤም ይሄን ሁሉ መከራ የምታየው እስራኤል አልፈርምም በማለቷ ነው፣ እውቅና ባለመስጠቷ ነው። ዛሬ ሶማሌላንድ ይሄን ሁሉ የምትለው ዋናው የሞቃዲሾ መንግስት ያንን ስልጣን ስላልሰጠ ነው። South ሱዳኖች ያን ሁሉ አመት ሲዋጉ ሲታገሉ ነጻነታቸው እውቅና ይሰጠን ብለው የሱዳን የካርቱም መንግስት እውቅና ስላልሰጠ ነው። መጨረሻ ላይ ግን በስምምነት እውቅናውን ፈርሞ ነው እንዲገነጠሉ የተደረገው። አዎ ስለዚህ ብዙ ሀገሮች አሉ። እውቅና የሀገሪቱ መንግስት ካልሰጠ ዛሬ ኦሮሚያም ተገንጠል ማንም ተገንጠል በሀገሪቱ ውስጥ ያለው የሚመራው ኃይል ያንን ለተባበሩት መንግስታት እውቅና እስካልፈረመ ድረስ ያች ሀገር እንደ አገርና እንደ መንግስት በተባበሩት መንግስታት እውቅና የምታገኝበት ምንም ምክንያት የለም። ህጉ ይሄ ነው፣ international ህግ ይሄ መታወቅ አለበት። ስለዚህ ያ ህልም ነው፣ ቅዠት ነው። በኢትዮጵያዊነቱ የሚኮራ የትግራይ ህዝብ በኢትዮጵያዊነቱ የሚኮራ ነው። በኢትዮጵያዊነቱ የማይደራደር ነው። ስለዚህ ለወንጀልነት ለእንትን ላለመጠየቅ ሲሉ ብቻ ይህን የሚያደርጉ ሰዎች እናንተ እንዴት ሊሆን ይችላል? አሁን እነሱ ከተገነጠሉ እነሱ ኖረውም እኮ እነዚህ ባለስልጣኖቹ ኖረውም ለኛ የጠቀሙን ነገር የለም። ሀብታችንን ሲወስዱ ህዝቦቻችንን ሲገሉ ሲያኮላሹ ኖሩ እንጂ ምንድን ነው የጠቀሙን? ምን ያደረጉልን ነገር አለ? ኢትዮጵያዊነትን ነው ከቀበሩበት ይሄ መንግስት ያወጣው ፈልፍሎ፣ አዎ ከቀበሩበት ኢትዮጵያ መጥራት የሚለው እንኳን እንደዚህ የሚተናነቃቸው ሰዎች ናቸው። ሀገሪቱ በዚህ በዚህ ሁኔታ ሀገሪቱ እድገቷ እንደዚህ ጨምሮ ሀገሪቱ ኢትዮጵያ ብሎ እንኳን መጥራት አይወዱም፣ አይፈልጉም። ስለዚህ ያ ለአብይ ምንም ራስ ምታት ሊሆን አይችልም። ያ የኢትዮጵያ ሕዝብ ጉዳይ እንጂ የአብይ ጉዳይ አይደለም። ካሚላ ያንቺም ጉዳይ ነው። ያ የኦሮሞም ጉዳይ ነው፣ የቦረናውም ጉዳይ ነው፣ የወላይታውም የከምባታውም ጉዳይ ነው። ያ የአብይ ብቻ ጉዳይ አይደለም። የአባይ ጉዳይ የሁላችንም እንደሆነ ሁሉ የትግራይ አፈርና መሬት የሁሉም ኢትዮጵያዊ ጉዳይ ነው። ከሁሉም ኢትዮጵያዊ ጋራ መዋጋት ከፈለጉ ያ ይሞክሩታል። በተረፈ ግን ተረት ነው፣ ተረት ተረት ነው። ሌላው ምንድነው? ብልጽግና ፓርቲ ምን ማለት ነው? ምን አካቶ ዘርዝርልኝ ነው። ይሄ ብዙ ጊዜ ተናግሬዋለሁኝ። ግን ብልጽግና ፓርቲ ማለት በኢትዮጵያዊነት አባል የምትሆኝበት፣ መማርሽን፣ ሀብታም መሆንሽን፣ ብሔርሽን የማትጠየቂበት፣ አንዲት ኢትዮጵያዊነት ዜግነት ብቻ ይዘሽ የምትቀላቀየው የብሔር ብሔረሰቦች ፓርቲ ነው። በአሁን ሰዓት ከ8 በላይ ብሔሮች እንትን ድርጅቶች የተሳተፉበት ነው፣ ክልሎች። በዛ ውስጥ ደግሞ በአሁን ሰዓት በኦሮሚያም በተለያዩ ቦታዎች ያሉ ጠቅላላ ድጋፋቸውን እየገለጹ እያየን ነው። ለምን? ወደ አንድነትና ወደ ፍቅር የሚያመጣን ያ ብቻ ስለሆነ፣ በዘር መሾም፣ በዘር ሀገር መግዛት፣ በብሔርሽ መተዳደር፣ ያ ሁሉ ብልጽግና ያን አይቀበልም። ብልጽግና አንድ ነገር የሚቀበለው ምንድነው? ብሔር ብሔረሰቦች በቋንቋቸው የስራ ቋንቋ ሆኖ እንዲኖር እንደ ትላንት እንደ ዛሬው ፈቅዷል። ብልጽግና ምንድነው የሚፈልገው? ማንም ሰው በችሎታውና በእውቀቱ አገር መምራት እንዲችል ነው የሚፈልገው። ብልጽግና በየትኛውም ቦታ በዘርሽ ሳይሆን በእውቀትሽና በችሎታሽ በፈለግሽውና በመረጥሽው አገር ላይ ኖረሽ መስራት፣ ልጆችሽን ማሳደግ፣ መሸጥ፣ መለወጥ እንድትችይ ነው የሚያደርገው የሚፈቅደው። ብልጽግና majority የኢትዮጵያ ሕዝብ በቁጥሩ ብዛት በትልቅነቱ ብዛት አገር የመምራት እድል እንዲሰጠው ነው የሚፈልገው። ብልጽግና ይሄ ነው። አዎ ብልጽግና የመንደር ፓርቲ አይደለም። ብልጽግና የሰፈር ፓርቲ አይደለም። ብልጽግና የክልል ፓርቲ አይደለም። በመላው ኢትዮጵያ የኢትዮጵያውያኖች ሁሉም በእኩል ሊተዳደሩ የሚችሉበት፣ ሁሉም በእኩል ጠቅላይ ሚኒስትር፣ ፕሬዝዳንት፣ ፓርላማ በፈለጉበት፣ አዎ ኦሮሞ ሆነሽ አማራን ማስተዳደር የምትችይበት ማለት ነው። አዎ አማራ ሆነ ቤኒሻንጉልን የምታስተዳድርበት ማለት ነው። አዎ ትግሬ ሆነ መተህ እዚህ ወላይታ ውስጥ መስራትና መመረጥ የምትችልበት ማለት ነው። ይሄ ነው። ስለዚህ ሁሉንም ያቀፈ ነው፣ ማንንም የማያገል። ለዚህም ነው ብልጽግና የምንፈልገው፣ ለአንድነታችን፣ ለራሳችን፣ ለእድገታችን ቁልፍ የሆነ ስለሆነ። ይሄ በኢትዮጵያ ውስጥ ከዛሬ ድረስ ከተደረጉት አብይ ከመጣ በኋላም ከሰራቸው ሺህ ስራዎች ውስጥ ትልቁ ነጥብ ሊያሰጠው የሚችለው አንዱ ይሄ ነው። ስለዚህ ይሄን በጣም እንደግፋለን። ብልጽግና ማለት ባጭሩ በእነዚህ ቃላቶች ነው የሚጠቀሰው። አዎ ሌላው ምንድነው? ካሚላ ያልሽው አብይ የኦነግ አመራርን እያሰረ ኦፌኮንም እንደዛው እያሰረ እየዘጋ፣ ታዲያ አብይ ልክ እንደ ህወሓት ሌባና የምርጫ ኮረጆ ሰራቂ ነው። ስለዚህ ይሄን አንተ እንዴት ትቀበላለህ ነው። አሁን ጥያቄያችሁ ተደጋጋሚ ነው። ቢሆንም ግን ማስረጃ የለሽም። በፖለቲካ አመለካከታቸው ነው የታሰሩት ወይስ በወንጀል ነው እነዚህ ሰዎች የታሰሩት የሚባለውን እነ ጃልማሮን ምሳሌ አድርገን ማንሳት እንችላለን። የጃልማሮ ተከታዮች ዛሬ 500 600 ተገፎ ቢታሰር በፖለቲካ አመለካከቱ ነው የታሰረው ማለት አንችልም። ኦነግ ስለሆነ ነው የታሰረው፣ ኦነግ ሸኔ ስለሆነ ነው የታሰረው ማለት አንችልም። ለምን? እንደ ማንኛውም ብሔር ብሔሮች፣ እንደ ማንኛውም የብሔር ፖለቲካዎች፣ እንደ ማንኛውም የአንድነት አቀንቃኝ ፖለቲካዎች መድረክ ተሰጥቶታል። መጥቶ ሐሳቡን idea ውን ሸጦ በሰላማዊ መልኩ ትጥቁን ፈቶ በብዕርና በሐሳብ በ idea ሐሳቡን ለኢትዮጵያ ሕዝብ እንዲሸጥ ተፈቅዶለታል። አዎ ሌሎች ተፈቅዶላቸው ቢሮ ተሰጥቷቸው እንደሚሰሩት መጥቶ ቢሮውን ከፍቶ መስራት ይችላል። አይ እኔ የተለየሁ ነኝ፣ ይሄን አልቀበልም፣ ስለዚህ እኔ በመሳሪያ እየገዛው ማስተዳደር ነው የምፈልገው። እንዲህ አይነት ነገር እኔ አይመቸኝም፣ ፍላጎቱም የለኝም ከሆነ መንግስት እርምጃ ይወስዳል። ለምን? መንግስት ምንድን ነው? የሀገር ደህንነትም የህዝብ እንትን ማስጠበቅ ነው አይደለ? ህግ ማስከበር ነው አይደለ? ስለዚህ መንግስት እርምጃ ይወስዳል። ስለዚህ ህጉን አክብሮ በስነ ስርዓት እንደነ ኦነግ፣ እንደነ ኦፌኮ፣ እንደነ ምናምን ቁጭ ብሎ እየሰራ ካለ well፣ አይ ካለ ግን መንግስት በሚወስደው እርምጃ፣ በሚያደርገው ድርጊት ይሄ የፖለቲካ እንትን ነው፣ ይሄ cover ነው፣ ሌላ ነገር አይደለም፣ cover ነው። አዎ፣ ኦፌኮ ለምን እንደዛ አደረገ? የኦፌኮ ባለስልጣናት እየታሰሩ ነው። አዎ፣ መረራ ጉዲና እየታሰሩ ነው። በቀለ ገርባም ይሄንን እንትን ብሏል። ከበቀለ ገርባ በላይ ህዝብን የሚያራርቅ አመለካከት ያለው ሰው አለ? መንግስትን የሚሰድብ አመለካከት ያለው ሰው አለ? ከኦኤምኤን ከነ ኢታና በላይ አብይን የሚሰድብ አለ? እነሱ ግን ዛሬም ይሆን አዲስ አበባ አፍንጫው ስር እንደፈለጉ ቁጭ ብለው እየኖሩ አይደል እንዴ? የፖለቲካ አመለካከት ከሆነ፣ አብይን በመቃወም ከሆነ ከነዚህ በላይ ማን ነው እየተቃወመ ያለው? እሱን ማንም የለም። ለምን እነሱ አይታሰሩም? ለምን ከኦፌኮ ሁሉ አባል 100 ሰው ተለይቶ በምኑ ነው? በአይኑ color ነው? በምኑ ነው 100 ሰው ተለይቶ ሊታሰር የሚችለው? 100 ሰው ከኦፌኮ ታሰረብኝ ሲል ከዚህ ሁሉ የኦፌኮ ደጋፊ ከዳር እስከ ዳር ሐረር ላይ አይተናል አይደለ? ከዛ ሁሉ ተመርጦ 100 ሰው እንዴት ነው እሱ 100 ሰው በመታሰሩ ኦፌኮ ተሽመድምዶ መውደቅ ነው ወይስ ኦፌኮ እድገቱ ተያዘበት ወይስ ኦፌኮ እድሉ ተነጠቀ? ምንድን ነው የ100 ሰው መታሰር አሁን ከእንትን ጋር የሚያገናኘው ሊመስልሽ የቻለው ከምን የተነሳ ነው? ምንም መመዘኛ እነዚህ ሰዎች በቄሮም ይሁን በዚህ ህዝብን ለህዝብ እንትን በማለት፣ ዘረኝነትን በተመለከተ የህዝብ ንብረቶችን በማፍረስ፣ ህዝቦችን በመውጋት፣ መሳሪያዎችን በማስተላለፍ፣ ገጀራና የተለያዩ ነገሮችን እንትን በማለት በተለያየ ወንጀል የታሰሩ እንጂ በፖለቲካ አመለካከታቸው የታሰሩ አይደሉም። ስለዚህ ይሄ የወንጀል ጉዳይ እንጂ የፍትሐ ብሔር ጉዳይ አይደለም። ስለዚህ ይሄ ምንም አይነት መልስ የለውም። እዚህ ጋር መንግስት ይሄን አደረገ፣ ይሄን መብት ገፈፈ ብሎ ለማለት ምንም የሚያስችል ነገር የለውም። አዎ፣ ስለዚህ ይሄን በዛ ነው የምመልሰው። ሌላው ምንድነው? ጀዋርን እንደፈራው በግልጽ አስታውቆብሃል። በፖለቲካ በሳልና አዋቂ እንደሆነ በደንብ ገብቶሃል። ለሀገራችን አስፈላጊና ጠቃሚ እንደሆነም ተረድተሃል። ታዲያ ዘረኛ አይደለሁም እያልክ ስለ ጀዋር ምን ነው ሰሞኑን በጣም መዘላበድ አበዛ። ዘረኛ ካልሆንክ በምንና እንደምን ልታስረዳኝ ትችላለህ ነው። ይሄ አሁን ከዘር ጋር የሚገናኝ ነገር ጀዋርን መቃወም በተደጋጋሚ ተናግሬያለሁ። ከዘር ጋር የሚጋጭ ነገር ያለው አይመስለኝም። ለምን ጀዋርም አብይም ለማም ታየ ደንዳም ሽመልስ አብዲሳም ጠቅላላቸው ኦሮሞ ልጆች ናቸው። ጣሊያኖች አይደሉ ወይ አፍጋኒስታኖች አይደሉ ወይ አማራ አይደሉ ወይ ሶማሌ አይደሉ ወይ አደሬ አይደሉ፣ ኦሮሞዎች ናቸው። የነሱ ኦሮሞነትና የጀዋር ኦሮሞነት ምንድነው የሚለየው ነገር? የጀዋር ኦሮሞነትንና የነሱን ኦሮሞነት ምንድነው የሚለየው? ስለዚህ ኦሮሞን ዘረኛ ነህ፣ ኦሮሞን ትጠላለህ ለማለት ጀዋርን መውደድ ነው የኦሮሞነት ምልክት? በቀለ ገርባን መውደድ ነው የኦሮሞነት ምልክት? አይደለም። እነዚህ ሰዎች ኦሮሞ ናቸው። ለኢትዮጵያ ሕዝብ የሚያራምዱት፣ በኢትዮጵያዊነት ላይ የሚያዜሙት፣ የሚዘምሩት፣ የሚፎክሩት ነገሮች ሁሉ ኢትዮጵያዊነትን ስለሚሸትና ኢትዮጵያን የሚያሳድግ እንጂ የሚቀብር ባለመሆኑ፣ ኢትዮጵያዊነትን ወደፊት የሚያራምድ እንጂ ወደኋላ የሚጎትት ባለመሆኑ ነው የምንደግፋቸው። እንደ ጀዋር አይነቱ፣ እንደ በቀለ አይነቱ፣ እንደ ስቄል አይነቱ፣ እንደ ዶክተር እንደ ኢታና እንደ ምናምን አይነቶቹ ደግሞ ለኢትዮጵያ ሕዝብ የሚከፋፍሉ፣ አንድነታችንን ወደ ኋላ የሚጎትቱ፣ እድገታችንን የሚጎትቱ መንደርተኞች፣ በመንደር ስም የተደራጁ የግል ጥቅመኞች ናቸው በጣም። ስለዚህ በዚያ አይነት ሁኔታ ጁሃር ያሸንፋል ብሎ ማሰብ አንተ ልታስብ ትችላለህ፣ መብት ነው። ማንም ቡድን ወደ ሜዳ ሲገባ የኔ ቡድን ያሸንፋል ብሎ ተስፋ ማድረግ ማንም ተስፋ ያደርጋል። እሸነፋለሁ ብሎ የሚገባ የለም። እሸነፋለሁ ብሎ ፉክክር ውስጥ የሚገባ የለም። እሸነፋለሁ ብሎ ውድድር ውስጥ የሚገባ የለም። አሸንፋለሁ ብሎ ተስፋ አድርጎ፣ ይሄ ሰው ልጅ ባህሪ ነው። ተስፋ አድርጎ ይገባል፣ ይወዳደራል። ስለዚህ የሚያሸንፈውን ስራው ነው የሚያሸንፈው። ለህዝቡ የሚያቀርበው idea ነው የሚያሸንፈው። ሸቀጡ ነው የሚያሸንፈው። ስለዚህ ጥሩ ስራው፣ ጥሩ ስሜቱ፣ ጥሩ idea ው ለሀገር ይጠቅማል፣ ለህዝብ ይጠቅማል ካለ ህዝብ ነው ይሄንን እንጂ እኔ አይደለም የምወስነው፣ ህዝብ ነው። በእኔ ግምት፣ በአንድ individual በእኔ አስተሳሰብ ግን የጀዋር ዓላማና የጀዋር የሚያራምደው ለኔ የመጨረሻው እርካሽና በዓለም ላይ ቦታ የሌለው፣ ማንም የማይቀበለው፣ ማንም የማይገዛው፣ ገበያ ላይ ወጥቶ ዋጋ የማያወጣ ተራ ዓላማው ጀዋርን ብቻ እንጂ የሚጠቅመው እሱንም ለጊዜው እንጂ በኋላ ላይ የዘር ፖለቲካ ይላል ማንዴላ። እኔ post አደርግላችኋል። የዘር ፖለቲካ መጨረሻው ውርደት ነው ይላል። ዛሬ በጀዋር እንደምናየው ማለት ነው። በጀዋር እንደምናየው ዛሬ ጀዋር የራሱ ወገኖች ትላንትና እንሞትልሃለን አንገታችንን ላንተ የሚሉት ልጆች ጠቅላላቸው ዛሬ በአደባባይ እየወጡ የሚናገሩትን እየሰማ ነው፣ ራስህ እያየህ ነው። አዎ፣ ለዚህ ነው ማንዴላ ያለው ይሄ ነው። የዘር ፖለቲካ መጨረሻው ውርደት ነው ይዞ የሚመጣው አለ። አዎ፣ የተከበረውን ያህል እየተዋረደ ያለው ማን ነው? 10,000 ስም እየወጣለት ያለው ማን ነው? በአሁን ሰዓት expired ያደረገ፣ fake፣ መሰረት ላይ ያልቆመ፣ ጥሩ base የሌለው፣ idea ው መሸጥ ያልቻለ፣ ገበያ ላይ ተፎካክሮ ከዚህ በፊት brand ጥሩ ዕቃ ተብሎ የሚባል ዕቃ አልነበረም። ስለዚህ ገኖ ታይቶ ነበረ። ዛሬ አብይ ይዞት የመጣው ዕቃ ከጀዋር የተሻለ ሆኖ ስለተገኘ ያ ዕቃ brand ኡና ጥንካሬው፣ ዘላቂነቱ፣ አስተማማኝነቱ፣ ብዙ ዕድሜ የሚያቆየን፣ ሀገርና ሕዝብ የሚቀይር brand ይዞ በመምጣቱ ይሄኛው brand ውድቅ ሆነ። የጀዋር የትላንትና ሕዝብን ያነሳሳው ያ idea ውና ያ ሸቀጡ ዛሬ ወረደ፣ ዋጋው ከሰረ። አዲሱ ዕቃ ህዝቡ አዲሱን መረጠ። ይሄኛው ሸቀጥ ነው ለኛ የሚሆነን። ይሄኛው ሸቀጥ ነው ለልጆቻችን ጠንካራ የሚሆነው። ብዙ አመት ሊያደርጉት የሚችሉት ጫማ ይሄ ነው። በደንብ ሊያራምዳቸው የሚችሉት ጫማ ይሄ ነው። የሚያስሮጣቸው ጫማ ይሄ ነው። የጁሃር ጫማ ይቆረቁራል። የጁሃር ጫማ አዳልጦ ይጥላል። የጁሃር ጫማ ይሸታል። የጁሃር ጫማ ገና ሶስት እርምጃ እንደተራመድክበት ይከረፋል። ታክሲ ውስጥ ይዘው እንኳን አርጋው ልትገባ አትችልም። የጁሃር በቃ ይሄ ነው ደን። ስለዚህ የጁሃር ሸቀጡ ነው እንጂ ያስጣለው ሌላ ነው። ስለዚህ ያ የዘረኝነት ስሜት ሁሌም ውርደት ነው የሚያመጣው፣ ቅሌት ነው የሚያመጣው። ስለዚህ ዛሬ ያ የተከበረውን ያህል ጁሃር በራሱ ብሔር ልጆች እንደ አተላ እየተሰደበ እየተዋረደ እያየን ነው። Post እናድርገው እንዴ? ታገኘዋለህ አንተ። እኔ ያገኘሁትን አንተም ታገኛለህ። እኔ ልዩ መረጃ እንትን የለኝ ለእኔ የሚልክልኝ፣ አንተ የምታየውን ነው እኔ የማየው social media ላይ። ስለዚህ አንተም ታየዋለህ፣ እኔም አየዋለሁ። ሌላ ነገር የለም። ስለዚህ ለዚህ ነው ይሸታል አሉ። በቃ ይሄ ጥንባት ነው። ነብዩ መሐመድ ያሉት ነገር ትክክል ነው። እኛ የከረፋ ነገር አድርገን አንዞርም አለ በቃ የኢትዮጵያ ሕዝብ። ስለዚህ ከሰረ እንጂ እኔ አይደለሁም ያከሰርኩት፣ እኔ አይደለሁም ያዋረድኩት። የራሱ የሀገር ልጅ፣ የህዝብ ልጅ፣ ከህዝብ የወጣ፣ ዓላማና dream ያለው፣ ትርፍ የማይፈልግ፣ ቅቤና ሙዝ እየቀላቀለ የማይሸጥ፣ ሸክላና በርበሬ የማይሸጥ፣ ጀሶና እንጀራ ዱቄት እየቀላቀለ የማይሸጥ፣ እውነተኛ genuine ለህዝብ የሚያስብ brand፣ ንጹህ brand፣ ህዝብን ጤናማ አስተሳሰብ እንዲያስብ የሚያደርገውን brand ይዞ የመጣው ወደቀ። ይሄ ቀላቅሎ ሙዝና ቅቤ እየቀላቀለ የሚሸጠው ነጋዴ ከሰረ። ሌላ ነገር የለም። ይሄ ነው የተፈጸመው፣ ይሄ ነው። እነዛ ነጋዴዎች ደግሞ በኪሳራነት ብቻ አይቆሙም፣ በወንጀለኛነት ገና ይጠየቃሉ። በወንጀለኛነት ይጠየቃሉ። መዋረዱ አይደለም፣ በወንጀለኛነት ያን ቢጫ ቢጃማ ለብሶ የእስር ቤት ደግሞ የምታየው ቀን ሊመጣ ይችላል። አዎ፣ ይህን መጠበቅ አለብህ። ይህን መጠበቅ አለብህ። ስለዚህ ይሄ ነው። ሌላው ምንድነው? እውነት እስቲ ንገረኝ። በኢትዮጵያ ውስጥ ከ1 እስከ 5 ጥሩ ፖለቲከኛ የምትላቸውን ንገረን ነው። እኔ አሁን ብዙ ሊይዛችሁ ጥያቄው ብዙ ነው። አሁን እያንዳንዱን እኔም ለማብራራት ብዙ ሰዓት ወስጃለሁ። ምናልባት ይሄ መጨረሻ ሊሆን ይችላል። ሌላውን በሌላ ጊዜ ጥያቄውን እንዳለ መመለስ አይቀርም። በእርግጠኝነት መልስላችኋለሁ። ሁሉም ጥያቄ አይታችሁታል፣ አንብባችሁታል። በውስጥ የተላከ ጥያቄ የለም። በፊት ለፊት የተጻፈ ጥያቄ ነው ያለው። ስለዚህ ሁሉንም እንትን አደርጋለሁ። ግን አሁን የመጨረሻ ምንድነው? ከ1 እስከ 5 ፖለቲካ፣ ከ1 እስከ 5 ፖለቲካ ኢትዮጵያ ውስጥ በመጀመሪያ ደረጃ ፖለቲካ ምንድን ነው ነው? ፖለቲካ ምንድን ነው? የኢትዮጵያ ፖለቲከኞች ምን አይነት ፖለቲከኞች ናቸው? ምንድን ነው የሚያራምዱት?
ፖለቲካ እንደ አስተላላፊውና ፖለቲካውን እንደ ተቀባዩ ይለያያል። አዎ፣ እንደ አስተላላፊው፣ እንደ ፖለቲካው አስተላላፊና እንደ ፖለቲካውን ተቀባይ ፖለቲካ አንድ ሀገር ላይ ልዩነት ያመጣል። ስለዚህ እነዚህ ከ1 እስከ 5 ሊጠሩ የሚባሉ ቡድኖችን በምንድን ነው የምንለያቸው ነው? ለሀገር ለሕዝብ የሚያስቡ እውነትን ይዘው የሚጓዙ ፖለቲከኞች አሉ። ለራሳቸው ጥቅምና አጀንዳን ይዘው fake information ና የማይሰሩትን እንሰራለን እያሉ የማይሆን ተስፋ ለህዝቡ እየሰጡ፣ የማይሆን ታሪክ ለህዝብ እየሰጡ ደግሞ ለራሳቸው ጉልበትና አጋዥ እናገኛለን በሚል በቲፎዞነት ስብሰባ አሉ። በህዝብ ዘንድ የሚነግዱ ፖለቲከኞች አሉ። እንደገና ደግሞ በእውቀትና በእንትን ያልታገዘ በጣም የስልጣንና የግል ጥቅም ጥማት ያለባቸው ፖለቲከኞች አሉ በአንድ ሀገር ውስጥ። ከነ ዳውድ ኢብሳ ፖለቲከኞቹን በእድሜ ነው የምንወስነው? በፖለቲካ ውስጥ በቆዩበት ዘመን ነው ወይስ deliver ባረጉት ለህዝቡ ባመጡት ውጤት ነው የምንለካቸው ነው ጥያቄው። በምንድን ነው ፖለቲከኞቹ መለኪያችን? እኔ አሁን ከ1 እስከ 5 ብዬ እከሌ እከሌ ስል ምንድን ነው መለኪያዬ? መለኪያዬ መሆንስ ያለበት ምንድን ነው? ለህዝቡ deliver ካረጉት ካመጡለት ውጤት ነው ምለካቸው ወይስ ፖለቲካ ውስጥ በቆዩበት እድሜ ዘመን ነው ምለካቸው ወይስ በእድሜያቸው ነው ምለካቸው ወይስ በትምህርት ደረጃቸው ነው ምለካቸው? ምንድን ነው መለኪያዬ ነው ጥያቄው። ለአንተ በየትኛው መለኪያ ነው መልስ መስጠት ያለብኝ? ኢትዮጵያ ውስጥ በዛሬው ሰዓት የምናየው ከዳውድ ኢብሳና ከነ ሌንጮ ለታ ጀምሮ ትላንት እስከተፈጠረው ማሜ ድረስ የፖለቲካ እንትኖች አሉ፣ gap ኦች አሉ። 50 ዓመት 60 ዓመት ያስቆጠሩ፣ ትላንት ወራት ያስቆጠረ ልጅ አለ። በኢትዮጵያ ፖለቲካ ውስጥ ብቅ ያለ ማለት ነው። እነዚህ ሰዎች በዚህ ሁለት gap ውስጥ ያሉትን ሰዎች መመዘኛችን ምንድን ነው ነው? መመዘኛችን ምንድን ነው? ፖለቲካ ማለት ለአንድ ህዝብ ጥያቄ መልስ መስጠት የሚችል፣ አንድን ህዝብ ካለበት ኑሮውን ማሻሻልና መቀየር የሚችል፣ ልጆቹን የሚማሩበት የጤና ተቋም የሚገነባለት፣ ትምህርት ቤት መሰረታዊ የሆኑ ነገሮችን ሊያሟላላት የሚችል ብቃት ያለው ለህዝቡ ታማኝ የሆነ የህዝብ አገልጋይ፣ ያ ከሆነ መመዘኛችን ማንም የለም፣ ማንም የለም። መመዘኛችን ለህዝቡ በማገልገል ከሆነ፣ ለህዝቡ ጥያቄ በመመለስ ከሆነ፣ ህዝቡን በመርዳት ከሆነ፣ የህዝቡን አስተሳሰብ lift up በማድረግ ከሆነ፣ እያንዳንዱን መሰረታዊ ነገሮች እንትን ለማለት ከሆነ ማንም ፖለቲካ የለም። ዛሬ አንድ ልንጥቀስ ከተባለ በአሁን ሰዓት የመጡትን እንጭጭ ገና እድሜያቸው ትንሽ ሆኖ ግን ለዘመናት ማንም ያላደረገውን ለህዝቡ deliver ያደረጉ ካሉ እነ ታከለ ኡማና እነ አብይን መጥቀስ ነው። ፖለቲከኞች እነሱ ናቸው። ለምን በፖለቲከኝነት ባህሪ ብናይ እነሱ ማያሟሉት አንድ ነገር አለ። የፖለቲካን እንትን ታከለና አብይ አያሟሉም። አንድ የፖለቲካ ሂደትን የፖለቲከኞችን ባህሪ ማያሟሉበት ባህሪ አለ። ያ ምንድን ነው? ራስ ወዳድነት። ራስ ወዳድነት ለህዝብ የፖለቲካ game ኡ ከሚያዘው የጨዋታ ህግ ውጪ መጫወት። አዎ፣ እንደ አብይ አይነቱ ከፖለቲካ ከሚፈቅደው የጨዋታ ውጪ ነው እየተጫወተ ያለው። ይሄንን ጠቅላላ ዘረኛ ፖለቲከኞችን ከማስገባት አንስቶ እነዚህ ከእስር ቤት ተፈተው ዛሬ ለእግራችን ለሀገራችን ራስ ምታት ከሆኑት እነ እስክንድር እነ በቀለ ገርባ እነ ማን ጠቅላላ ይሄ መረራ ጉዲና ጠቅላላ ብታያቸው በእስር ቤት ውስጥ ታስረው የተፈቱትን ከመልቀቅ ጀምሮ ከውጪ እንዳለ የጋበዛቸው እነ ዳውድ ኢብሳ እነ ጁሃር እነማ እነማ የሚባሉትን ጠቅላላ ከዛ አንጻር ማንም ፖለቲከኛ ራሱን በሁለት እግር ሳያቆም ራሱን በስነ ስርዓት ኃይሉንና ጉልበቱን ሳያገደራጅና ሳንትን ሳይል ለጦርነት የሚዘጋጅ የለም። ስለዚህ የፖለቲከኛ አያሰኛቸውም። እነዚህ ሰዎች ዝም ብሎ የህዝብ አገልጋይ ናቸው። በቃ ህዝብን እያገለገሉ ነው፣ በቅን መንፈስ፣ በፖለቲከኝነት ሳይሆን በቅን መንፈስ ህዝብን እያገለገሉ ነው። ስለዚህ እኔ ፖለቲከኛ ለማለት ታከለ ኡማና አብይን አልደፍርም፣ ብዙን ጊዜ አልደፍርም። አዎ። ስለዚህ የኛ ሀገር ፖለቲካ በሴራ የተጠመደ አለ። ለስልጣን ጥምነት ደግሞ ህዝቡንም ለማገልገል ግን የስልጣን ጥማትም ያለባቸው አሉ። አዎ፣ ብርሃኑ ነጋ ህዝብ ማገልገል ይፈልጋል፣ የስልጣን ጥምም አለበት፣ ግልጽ ነው። ስልጣን መያዝም ይፈልጋል። አዎ፣ ትንሹ ሌሎቹ ግን አብዛኛውን እንደ ጁሃር አይነቱ፣ እንደ እስክንድር አይነቱ እውቀታቸውም ችሎታቸውም እንደማይፈቅድላቸው አውቃለሁ። ጁሃር በሴራ ፖለቲካ ኢትዮጵያ ውስጥ የተካነ ነው፣ የተሳካለት ነው። እኔ ግን ፖለቲካ ብስለት ያለው፣ balance አድርጎ መሄድ፣ ሰጥቶ መቀበል የሚችል፣ በጥላቻ ያልተጨፈነ፣ የጠላቱንም የተቀናቃኝ ፓርቲውንም ጥሩ ስራ ማወደስ የሚችል፣ መደገፍ የሚችል፣ መጥፎ ስራውንም መንቀፍ የሚችል balance አመለካከት አለው። ይሄ ጥሩ ፖለቲከኛ ነው ብዬ ድሮ እለው የነበረ፣ ዛሬ ግን በቦታው ያልተገኘና ወደ ሆዳምነት የተቀየረ ቢባል ምረጥ ብትበል ልደቱን ነው የምመርጠው ነው። አሁን ኢትዮጵያ ውስጥ ልደቱ ሰጥቶ በመቀበል የሚያምን፣ የተቀናቃኞቹንም ሐሳብ ጥሩውን የሚደግፍ፣ ልክ ያለውንም የሚቃወም፣ በጭፍንነት ብቻ ዝም ብሎ በጥላቻ biased በሆነ አመለካከት የማይነዳ፣ አቋሙን የሚለይ፣ ጥሩ ተናጋሪ የሚሆነ፣ የሚያቀርባቸው ሐሳቦችና እንትኖች በሳል የሆኑ ሰዎች ሰው እንደነበረ እኔ በራሴ ግንዛቤ ኢትዮጵያ ውስጥ ካሉት በዚህ መልኩ ፖለቲካ መሆን ያለበት ይሄ ነው ብዬ ከምለው አንጻር ምረጥ ብባል ልደቱን ነው መርጠው። እውነቱን ለመናገር ማለት ነው። ልደቱ ዛሬ እኔ አይመቸኝም። ዛሬ እኔ በጣም በጣም ከማልፈልጋቸው ፖለቲከኞች አንዱ ነው። ግን ነበር እንደዛ አይነት ሰው። Society ው፣ community ው፣ environment ኡ ቀየረው። Dominate ተደረገ፣ ተዋጠ። ከሴረኞች ጋር አብሮ ማሴር ፈለገ። በሴረኞች መሃል ለመወዳደር የግድ ራሱን ሴረኛ አድርጎ ቀረበ እንጂ ያ የመጀመሪያ አካሄዱ በኢህአዴግ ዘመን የነበረው፣ በወያኔ ጊዜ የነበረው ልደቱ እኔ የምቀበለው ልደቱ ነው። ያ መሆን አለበት። እሱ የወያኔን እንትን ሲያቀብል ለምን ረጅም እድሜ መጓዝ የሚችሉት እነሱ ነበር። ድሮ ኢትዮጵያ ውስጥ ብዙ ጋዜጦች ይታተሙ ነበር። Especially ሪፖርተር በከፍተኛ ሁኔታ የሚተች፣ ለኢህአዴግ ያጎበደደ ነው፣ የኢህአዴግ እንትን ነው ባለቤቱ ምናምን እየተባለ በጣም ይባል ነበር። ግን ሪፖርተር ጥሩ ጋዜጣ እንደነበር ያኔ የምመሰክር ነበር እኔ በጣም። ዛሬም ያ ሁሉ ጠፍቶ ዛሬም ድረስ በህይወት ቆይቶ ዛሬም ተጽዕኖ ማሳደር የሚችል ሪፖርተር ሆኖ ለምን balance አድርጎ መሄድ የሚችል ሁሌም እንደዛ አይነት እድሜም ጉልበትም ጥንካሬም ይኖረዋል። ልደቱ ያኔ ኢህአዴግ መቃወም ያለበትን ይቃወማል፣ መደገፍ ያለበትን ይደግፋል። በጥላቻ የሚሄዱ ፖለቲከኞች ግን ልክ እንደ ዛሬው ምንም ይስራ ምንም አሁን አብይ አይጥማቸውም። ጥሩ ስራውን እየደገፉ መጥፎ ስራውን ቢወቅሱ ትክክለኛ የፖለቲካ ሂደት ያ ነው። ጀዋር ጥሩ ጎን አለው፣ መጥፎ ጎን አለው ብለህ ብትል አዎ፣ አብይ እንደዚህ ያለው እንደዚህ እየላይ በዛ መልኩ የሚሰጥ appreciate እያረክም እየነቀፍክም፣ ግን እንዲሁ ብቻ በጥላቻ biased ሆነ ተጨልመ ማንኛውም ስራው አይጥመኝም በቃ ዞር በል ካጠገቤ የምትለው አይነት አካሄድ ልደቱ ያን ፖለቲካ አያራምድም ነበረ። ስለዚህ ልደቱን ወስደዋለሁ ከዛ ውስጥ። ከዛ ውጭ ግን እውነቱን ለመናገር አጭር ጊዜ ነው ታሪኩ ለኔ። የሰራቸውን ስራዎች የሚነገራቸውን ነገሮች ስገመግም በትንሹ አንዳርጋቸው አለ። ከአንዳርጋቸው በፊት ግን አንድ ፖለቲከኛ ፖለቲካ ያራምዳል። የምንም ይሁን ምን ወቅቱን ጠብቆ ያ የመጣው condition ኑን እውነታውን ራሱን ከእውነታው ጋር ተቀብሎ reality ውን አምኖ የጊዜውንና የዘመኑን የህዝቡን ንቃተ ህሊና ተረድቶ ያ idea ውን አምኖበት አይቶ ራሱን ቀይሮ ከአካባቢውና ከእውነታው ጋር ራሱን ደግሞ አስታርቆ ማራመድ የሚችል ያ በሳል ፖለቲከኛ ነው። እንደ ሌንጮ ባቲ አይነት ማለት ነው። እንደ ሌንጮ ባቲ አይነት ፖለቲከኛ፣ አዎ፣ የነበረበትን calculate አድርጎ የመጣበት መንገድ ያደረሰው ቦታ አድርሶታል። ከዚህ በኋላ ያለው ደግሞ በዚህ መልኩ መቀየር አለበት። ይሄ ከእውነታ ጋር መስማማት አለብን። ከእውነት ጋር መሄድ አለብን። ከዘመኑ ጋር መጓዝ አለብን። ለህዝባችን ከሆነ የሚሉት ያ ነው። እነዚህ ሰዎች ምንም ቢቀርባቸው፣ ስልጣንም ቢቀርባቸው፣ ጥቅምም ቢፈልግ ቢቀርባቸው ምንም ችግር የለባቸውም። ለምን? ከእውነታውን ራሳቸውን ከእውነታ ጋር አስታርቀው ለራሳቸው ይቅርታ ጠይቀው ራሳቸውን አድሰው ወደ እውነታው ይገባሉ። ያን ያየሁት በሌንጮ ባቲ ላይ ነው። ከልደቱ ቀጥሎ ሌንጮ ባቲን በዛ መልኩ አየዋለሁ። ከዛ ውጭ ግን አንዳርጋቸው ጽጌን አጭር ነው ታሪኬ ለሱ ያለኝ እንትን ብዙም እንትኖች እንትን አላየውም። መታሰሩ ብቻ እንደ ጀግና አልቆጥርም እኔ፣ ይሄን ታውቃላችሁ። አንድ ሰው ስለታሰረ፣ አንድ ሰው ስለተገረፈ ብቻ ጥሩ ፖለቲከኛ ነው ማለት አልችልም። ብዙ የተገረፉና የታሰሩ እኮ ብዙ ችግር አምጥተውብናል። ስለዚህ አንዳርጋቸው ስለተሰቃየና እንትን ስላለ ብቻ እሱ ፖለቲከኛ ነው ብዬ መገምገም አልችልም። ግን ዛሬ ያደረገው የሀገሪቱን ሕግና ደንብ አክብሮ የውጭ ዜጋ በመሆኑ ምርጫውን መርጦ የውጭ ዜጋነቱ ይሻለኛል ለኔ ከዚህ ፖለቲካ ብሎ ምንም ተንኮልና ሴራ ሳያሰል እንደነ ጀዋር ሌላ ነገር መበጥበጥ ሲችል፣ ሌላ ነገር ከጀርባ እሱ ቆሞ ሌሎችን አምጥቶ ሌላ ችግር መፍጠር ሲችል፣ በዚህ ፖለቲካ ላይ ራሱን አዋህዶ ያመሰገነውን አመስግኖ የነቀፈውን ነቅፎ ራሱን ከዚህ ሞታ በሰላማዊ መልኩ እንትን በማለቱ ያ ብስለት ነው። በሳል ፖለቲከኛ ነው ያስብለኛል። መታሰሩን አይደለም፣ በቃ መጨረሻ ላይ የወሰናቸው ውሳኔዎች ያስመርጠኛል። እሱ አንዱን እንግዲህ አሁን ልደቱ፣ ሌንጮ እና አንዳርጋቸውን ነው። ከዛ ውጭ እውነቱን ለመናገር አሁን ከምናያቸው ደጉም ይሁን ደመቀም ይሁን ለማም ይሁን ምን በጣም የምንወድሳቸው ነገሮች አሉ፣ የምናከብራቸው ነገሮች አሉ፣ በጣም የምንወዳቸው ነገሮች አሉ። ግን ያለፉበትን ታሪክ ደግሞ ወደ ኋላ ስናይ አብይን ብቻ ነው እኔ ከዛ ውስጥ ማውጣት የምችለው። ለምን? እነሱ ከእንደዛ አይነት ህዝባ ጊዜውም ስላልፈቀደላቸው ይሁን የግድ መኖር ስላለባቸውም ይሁን ብቻ 28 ዓመት 20 ዓመት ከእንደዚህ አይነት ተልካሾች ጋር አብረው አሳልፈዋል። ብዙ መጨረሻ ላይ የወሰኑት ውሳኔ ጥሩ ነው። አዎ፣ አብይን ግን ከዛ ውስጥ ለይቼ ማውጣበት ምክንያት ምንድን ነው? በነበረበት ቦታ ሁሉ የህዝብ አገልጋይ ነበረ። የህዝብ አገልጋይ ነበረ። በነበረበት ቦታ ሁሉ፣ በነበረበት መስሪያ ቤት ሁሉ ፍቅር ሰባኪ ነበረ። የመንግስት የስለላ ድርጅት ውስጥም ሆኖ መስሪያ ቤቱን ህዝቡን የሚያፋቅር ስራ ነበር የሚሰራው። የአንድነት ስራ ነበር የሚሰራው። የህዝቡን ንቃተ ህሊና በዘመናዊ መልክ የመቀየር ስራ ነበር የሚሰራው። ፓርላማንቱን ውስጥም ባለበት high school ያሰራ፣ ጤና ጣቢያ ያሰራ፣ በአገሩ አካባቢ በልጅነቱም በአጠቃላይ ከልጅነቱ በወታደርነት ዘመኑም በሩዋንዳ ዘመቻውም በሁሉም ብናይ effective ና ህዝብ አገልጋይ ነበረ። ስለዚህ እሱን አንድ ፖለቲከኛ አልለውም፣ ግን ዛሬ ሀገሪቱ የፖለቲካ ሂደትን የሚመራ ሰው ስለሆነ እሱን ያው በእንትን አስቀምጧለሁ። ከዛ ውጭ ግን በሴራ ፖለቲካ ጀዋርን የሚከታከል የለም። ውጤታማ የሚሆነው እሱ። ጀዋር ማለት በሴራ ፖለቲካ ጠልፎ በመጣል ሰዎችን በማስተባበር እውቀት ተጠቀመ አልልም። ጀዋር ገንዘብ ተጠቀመ። ገንዘቡ ተጽዕኖ አሳዳሪ አድርጎታል። በዘመኑ ያለው የህብረተሰቡ መጀመሪያ ላይ እንደነገርኳችሁ ፖለቲካ እንደ ፖለቲካ አስተላላፊውና እንደ ተቀባዩ የጀዋርን ፖለቲካ የሚቀበሉት ሰዎች የነበራቸው ንቃተ ህሊና የሚያራምዱትና የኛ የህዝባችን ባህልና በትንሽ ነገር ሰዎችን የማወደስና የማውጣት ሰዎችን ከጀርባቸው መርምሮ ያለማየት ነገር ለጀዋር ታዋቂነት open እንትን አግኝቷል፣ ሜዳ አግኝቷል፣ እንደፈለገ እንዲፈነጭበት። አንድ ነገር ማልክደው ጀዋር በዚህ ፖለቲካና ለውጥ ትልቅ አስተዋጽኦ አድርጓል፣ አስተዋጽኦ አድርጓል። ይህ ምንም ጥያቄ የለውም። ግን አስተዋጽኦ ያደረገው ወጣቶችን በማስተባበር ነው። አስተዋጽኦ ያደረገው 5000 ወጣቶች እንዲሞቱ፣ እንዲሰዉ፣ ለሀገራቸው፣ ለደንበራቸው፣ ለህዝባቸው መስዋዕትነት እንዲከፍሉ መንገድ አስምሯል። ጥሩ። ዛሬ ግን እነዛ 5000 ወጣቶችን ከገደሉት ጋር ደግሞ አብሮ ለመስራት እያደመ ነው። 5000 ወጣቶችን የጨረሰበትን በሱ ትዕዛዝ፣ በሱ curriculum፣ በሱ ላፕታፕ ትዕዛዝ ተሰጥቷቸው ሄደው የተገደሉ ልጆችን ከገዳዮቹ ጋራ ዛሬ ለመስራት ይፈልጋል። ከገዳዮቹ ጋራ ለምን? መጀመሪያም እነዛን ልጆች ያሰማራው የህዝቡን ጥቅምና ነጻነት ለማምጣት ሳይሆን የራሱን empire ለመገንባትና የራሱን ስልጣን ለማመቻቸት የራሱን ገቢ ለማድረግ ስለነበረ የልጆቹ መሞት ለሱ ምንም አይደለም። ተማርኩና ምሁር ነኝ የሚለው ልጅ ከነ ኡጋዴ ባለስልጣናት ያነሰ እውቀት የለውም። የኡጋዴዎች ባለስልጣናት እኛ ከህወሓት ጋር አንቀመጥም፣ የገደለቻችሁብን፣ የቀበሯችኋቸው፣ የገረፋችኋቸው ብሔሮቻችን፣ ወገኖቻችን፣ እህት ወንድሞቻችን የነሱን እንኳን አንድ ቀን እንኳን ወጥታችሁ በአደባባይ ይቅርታ ሳትጠይቁ የነሱን መልስ ሳትሰጡን ከእናንተ ጋር ምንበላበትም የምንሰበሰብበትም ነገር የለም ሲሉ፣ እነ ጁሃር ግን እስቄልና በቀለን እየላከ ስብሰባውን በቴሌኮም እየተላለፈለት ቁጭ ብሎ እዚህ ከነሱ ጋራ መጠቀም ያደረገው እነዛ ሆዳሞች ስለሆኑ ገንዘብ ባጀት እየመደበላቸው ይልካቸዋል። ሄደው ሐሳቡን ነግረው እንትን አድርገው እንደዛ ነበር ሲሰራ የነበረው። ስለዚህ የእነዚህ አምስት ሰዎች፣ ስለዚህ ቅድም የነገርኳችሁ ለህዝብ ካመጡት ውጤት አንጻር ነው የምንገመግማቸው ወይስ ለራሳቸው ካመጡት ነገር ጋር ነው? ከምንድን ነው ግምገማችን ስንል ጁሃር deliver ያደረገው ነገር ለራሱ እንጂ ለህዝብ አይደለም። ወጣቶቹንም እንዳስገደላቸው ነው። ለምን ያስገደላቸው ለህዝብ ከሆነ ዛሬ ህዝቡ ለውጥ አምጥቶለታል፣ ለውጥ መጥቶለታል። እንደ ማንኛውም ኢትዮጵያዊ ብሔር ብሔረሰቦች በእኩል የኦሮሞ ህዝብ ጨረቃ ላይ አውጣን አይደለም ያለው። የኦሮሞ ህዝብ ነዳጅ ቆፍርልን አይደለም ያለው። በአሁን ሰዓት እንደ ሌላው ብሔር ብሔረሰቦች እኩል መብት አለው። ችግር ካለም እኩል ተቸጋሪ ነው። በአሁን ሰዓት ብዙ ብሔሮች ያልተሟሉለት ለኦሮሞም ያልተሟሉለት አሉ። ኦሮሞ የተለየ ጥያቄ የለውም ከኢትዮጵያ ብሔር ብሔረሰቦች። ስለዚህ ዛሬም እነዛ 5000 ሰዎች የተገደሉባቸው ጋር ሄዶ ሲወጅን ምንድን ነው የሚፈለገው? ስልጣኑን ነው የፈለገው። የራሱን empire ነው የፈለገው። ስለዚህ deliver ያደረገው ለራሱ እንጂ ለህዝብ አይደለም። ስለዚህ እንደ ፖለቲከኛ አላየው፣ እንደ ተንኮለኛ ሰው ነው ማየው። ይሄን ግልጽ አድርጌ ነግራችሁ፣ እንደ ተንኮለኛ፣ እንደ ሴረኛ፣ እንደ ራስ ወዳድ ነው ማየው። እኔ ፖለቲከኛ አድርጌ አልቆጥረውም። ፖለቲከኛ ይታገሳል፣ በሳል ነው፣ ያሰምራል መንገዱን፣ አካሄዱን ያጠናል፣ እንቅፋቱን ይቀንሳል፣ ጠላት ይቀንሳል፣ ወዳጅ ያበዛል እንጂ ስለዚህ ብዙ calculation አለው። ስለዚህ ከዛ አንጻር ይሄ ነው። ከዚህ በላይ በእናታችሁ ልሄድ አልቻልኩኝም። የምችለውን ለመመለስ እውቀቴ የሚፈቅዳትን ትንሿንም ብትሆን ለመመለስ ሞክሬያለሁ። ጥያቄዎቻችሁ አሉ። ነገም ከነገ ወዲያም በሌላ አጀንዳ መሀልም እያስገባው አንዳንድ ጥያቄም እየመለስኩኝ እሄዳለሁኝ። ለዛሬ በዚሁ ይብቃኝ። Thank you፣ በጣም አመሰግናለሁ።